ግባ ጌታ ነው። ግባ
ለምን እሳቸው ነበር እኮ የሚፈልጉት
እንትን ነው። አይ አሞኝ
አመመኝ ብለው እዚሁ አስፈቅደው መሰለኝ ይሄ
ነው
ሲያስፈቅዱ ነበር።
ነው አሃ
ቢኖሩ መልካም ነበረ።
መድኃኒት ወስደው መድኃኒት አለ አሉ መሰለኝ።
2 ሰዓት አለፈብኝ እያሉ ነበር።
እሺ እንኳን ደህና መጣችሁ። እሺ ባለፈውም ያው እንትን ብለን ነበር የተወሰናችሁትን አነጋግረናል። መለስ አድርጉት ለነገሩ ቶ አየር እና ምንድን ነው ባለፈው ዕለት ያው በማን ተራ ይሁን ጉዳይ ምጽዋት ያው ውስጥ ላስቲኩ ተቀዶ እንትኑ ተቆርጧል። ያንን ግን እናንተም እርስ በርስ ስትቀያየሩ ያንን ሪፖርት አላደረጋችሁም። ለምሳሌ ተስፋዬ ዓርብ ዕለት ሰምተህ አቃቢቷ ነገሩኝ ብለህ ያን ጊዜ ለማን ትነግራለህ? ለጥበቡ መናገር ያለብህ ወይ ለእኔ ወይ ለአለቃው ወይ ለብዙ ለሶስታችን ነው ሪፖርት ማድረግ ያለብህ አይደል? አንተ ለማን ነግረህ? ለጥበብ ጥበብ አለቃ ነው። እና ከአንተ በፊት ነው ያ ነገር የተፈጸመው። ለምሳሌ ሐሙስ ቀን ማማቱ ዋጋ አይታወቅም። በእርግጥ ውስጥ ላትገቡ ትችላላችሁ። ለምሳሌ 3 ሰዓት ወይ ደግሞ ማታ ምሽት ክፍት ሊሆን ይችላል። ያን ጊዜ ውስጥ ልትገቡ አትችሉም። በእርግጥ የሰማህ ቀን ግን ከሶስት አንዳችን መናገር ነበረ። ተስፋዬ
እሰማለሁ።
ሰምተሃል? እና ሁላችሁ ይህን ነገር እንትን ማለት ምናልባት አሁን ብዙ ስድ ነበረ እንደታየው እስከ 3 ሰዓት ድረስ ሰዎች ይሳለሙ ይበሉ ጸሎት ያድርጉ። ግን ይሄ በሌላውን ቦታ ይሄ ነው ትንሽ ችግር እየፈጠረ ያለው ለእናንተ ለእኛ እና አሁን ባለፈው ያው አልተዘረፈም አይባልም። በእርግጥ ያን ይዞ ሲሄድ ይዞ ሄዶ ቢሆን የታያችሁ ትባሉ ነበር። በመሰረቱ ያንን check ማድረግ እንደገና ደግሞ ከፍቶም ወደ ውጭ ለምሳሌ እሱ ተልኮ ሙዳየ ምጽዋት ለምሳሌ ያዞር ነው። ያን ጊዜም እናንተ በሶስቱም ጋር ባትገቡ በአይነ ቁራኛ ማየት ነበረባችሁ። አላያችሁም። ይሄ አንዱ ነው። እንግዲህ ለቀጣይ የሚደርሳችሁ ይደርሳችኋልና ሌላው ግን በዚሁ በጥበቃ ዙሪያ ላይ ነው። በጥበቃ ዙሪያ ላይ ነው። ለምሳሌ አቶ ያለው ጆሮአቸውም የሚሰማ አይደለም። አሁን ሰበካጎቹ እናያቸው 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 ይላሉ። እሳቸው የሉ እነሱ ባሉበት ነበር እንሰበስባቸው የነበረው። አሁንም ቢሆን ከእናንተ ጋር ነቃ ያለ የሽፍት ኃላፊ መመደብ አለበት። ከእናንተው የሚጽፍ በስነ ስርዓት ነገሮችን አሬንጅ የሚያደርግ የሚቆጣጠር ገባት አስቴንዳስ እንኳን ለምሳሌ መፈራረም አለባቸው። ወጪው ለምሳሌ ዛሬ ሲወጣ ጠዋት የዕለት ሁኔታ ይባላል። ያም መዝግቦ አንተም አምነህበት ዙሪያውን ዞረህ መስኮቶቹን፣ በሮቹን ሁሉንም ካየህ በኋላ ነው። አሁን ደግሞ ጠቅላላ ግቢ ውስጥ አሁን ብረት በብረት ነው። ስንቱን ቆጥራችሁ እንደምዘልቁት አላውቅም በመሰረቱ እና ግን ዋና ዋናውን ቢያንስ እንኳን አንድ ነገር ከወጣች ያው የጥበቃ ያው ችግር እንደሚፈጥር የጥበቃ ላይ ስለሆነ ኃላፊነቱ ያስጠይቃቸዋል። ይችን ለእንትና በነገራችን ይችን ለእንትና ስጣት ነው ለይሽ ለምሳሌ ዝና የሆነ የድጋፍ ደብዳቤ በና ጻፊ ብላ ስጣት እሱ
እዚህ ላይ እኔ አንድ
ቆይ ቆይ መቼ ተፈቀደልህ? ተስፋዬ ቆይ እና አንድ ሰው ደካማ አንድ ሰው እንዴት ሆነ ያን ደህናው ሰው ይዞት ገደል ይገባል። ምክንያቱም እኛ እናንተን ባለፈውም ሰው ሲሆን እዚህ መመሪያ ሰጠን። ከዚያ በኋላ ነው ግን ይሄ ነገር የተደረገው። ጥበቃ ለምሳሌ ውል ሰጪ ኮልፌ ደብረ ብርሃን ነው፣ ውል ተቀባይ ደግሞ እናንተ ናችሁ። ተፈራርመናል። ስራችሁን ሰርታችሁ ልታሳዩ ነው። ግን እንደምናየው አሁን ያልነት የመጣለት ራሱ እሸቱ እኛ ዙሪያውን ገብተን ውስጡን እሱም እያለ እሱ የት ሄደ? ቡና አልጠጣንም ብሎ ነው ጥሎ ሄደው። እኛ ብቻ ሳንሆንም ሰበካ ጉባኤ የታዘበው እውነት ለመናገር እኛ ከየትና ከየት እንግዲህ 2 ሰዓት ፈጅቶብናል ስንመጣ እዚህ እንደሰማ ነው ማለት ነው። እና ይህን ነገር ምናልባት ነገ አንድ ነገር ለምሳሌ ቢባል እኛ አሁን ያለት አጣርተን የሐሙሱንም የዓርቡንም ወስደን እዛ ጣቢያ ማለት አላቃተንም። እውነት ለመናገር የግድ እናንተን ይመለከታችኋል፣ የግድ ነው። ግን አሁንም እስቲ እንትን እያልንበት ነው። ለሚቀጥለው የባሰ ችግር ከመድረሱ በፊት ጥንቃቄ አድርጉ። አሁን እንደ ድሮ አይደለም። ሌባ ደግሞ ተውጭ እንደማይመጣ ታውቃላችሁ። ከዚሁ ውስጥ ነው የእናንተን እንቅስቃሴ አይቶ የእናንተን ማንነት አይቶ ለምሳሌ አለ በየደጀ ሰላም በየምናምን አንዳንድ አይቶ ድሮ በእነ ለማም ጊዜ የተደረገ ነገር ነው። ስለዚህ ይሄን ነገር ራሳችሁን እንድትዋሉ ነው። እንጀራ ነው ስራ ነው ብላችሁ እስከገባችሁበት ድረስ ስራ ነው። ግን እናንተ አሁን ትናንት ውድለትኛ ትናንት የታዘብነው የስላሴ ለምሳሌ በላኛው በር የኔ ብጤ ግጥም ብሏል በሩ ለስሙ ስድስት ናቸው። ግን አሁን ለምሳሌ እንትና ጌታነህ እንትን ይላል እሱ ይሰበስባል። እሸቴ ዳርዳሯን ነው እኔ ወደ መሀል እንዳትገባ ተብሎ የተከለከለ ይመስላል። እና የበዓል ዕለት የስላሴ ዕለት ሁላችሁም ተገኝታችሁ መለያችሁን ሪፎርም ነው አሰፋን አይደል? ይሄ ሪፎርም እኮ ምዕመኑ አስቀዳሹ ሁሉ ነገር ሲመጣ እናንተ መለያ የሆናችሁ የጥበቃ ሰራተኞች እንደሆናችሁ ስለሚታመን ነው። እናንተ ግን ግማሹን ሪፎርሙን አንድ በጅንስ ሱሪ አንድ ታደርግና ኮቷን ብቻ እንደገና ደግሞ ታደርግና ኮፍያው ይለይ። ይሄ እኮ አምነህበት እኮ ስራ ነው ብለህ ነው የገባው አይደል? እንደዚህ ከቆሸሸ ማጠብ ነው። አሁን ወታደርን ተምር። ወታደር ሁሌ የፀጉሩን አከራከም፣ የፂሞቹ፣ የልብሶቹ ትኩሳት፣ የሸሚዞቹ ያው ታውቃላችሁ ሁላችሁ ማለት ነው። ጥበቃም የዚያው አምሳያ ነው። ለምሳሌ እንትን ሲል የወታደራዊ ልምድ ያለ የሚባለው ስርዓቷን ስለሚጠብቅ ነው። እዚች ጋር ለምሳሌ ሆዱን እንኳን ቢያመው እዚች ቆፍሮ ይጸዳዳል እንጂ እንደው 40 ሜትር አይለቅ ቦታዋን። ሲቪል ግን ያው እንደምታየው ብዙም ችግር የለም። ቤተክርስቲያንም ስለሆነ እያላችሁ አብዛኞቻችሁ ትናላችሁ፣ ግን የምትሰሩት ከልባችሁ የምትሰሩ ሰዎች አላችሁ ከልባችሁ። ግን ይሄ ደግሞ ለሚቀጥለው
እያናገረካቸውን
ግቡ አባታችን
አባባችን እርሶ ጋር እንምጣ
ያን
ግቡ
እንምጣ እንደ እርሶ ጋር።
አይ ምንም ችግር የለም።
ግቡ።
ያን የምናደርገው እንትኑ አዲስ መጣው ፋይሉን አገኘው ነን
አዎ እናስመጣለን። አዎ አለ ታስሯል። እሱም ጋር አለ።
እኔ ጋርም አለ እሰጣችኋለሁ። እኔ
እስቲ
አይ እዛ ቢሮ ነው ያለው።
ነው።
አዎ
ገዛ እንወጣለን። አባት እንጨርስና እነሱ ግን እርሶ ጋር እንምጣ ወይ ይዘናችሁ
አይ ግድ የለም ግባና የለም ቢሮ እየጸዳ ነው።
እሺ።
ነው። እሺ እሺ።
ቢሮ እየጸዳ ነው። አናግራቸው።
እና ይህን ነገር ጥንቃቄ አድርጉ። ሁላችሁም የቤተሰብ ኃላፊ ናችሁ። እነ ጌታ ለምሳሌ ተኮየፈች የሸዋስ ከኤርፖራ ከእንትና ድረስ ከኩሪያ ድረስ የሚመጡ ለስራ ማለት መቼም ቤተሰብ ለመርዳት ነው።
አይ
ቤተሰብን ይዞ መቼም እንዳይራብ እንዳይጠማ ለዚያ ተብሎ ነው። እና ስራውም ከባድ ነው። እናንተም ደግሞ ጥንቃቄ አድርጉ።
አንተ የሁሉ እና ለምን
የበዓል ላይ ስላሴ በዓል ዕለት ራሱ በየወሩ ቢያንስ ሁለታችሁ መክታችሁ ይሄን እዚህ ጧፍ የሚሸጠውን ብታስወግዱት እኮ አስፈላጊ ከሆነ ከእኛም ጋር ኃይል ተጨምሮ ተሰንበተ መምህራን እንትን ብለን እኮ እላይ በቃ አራት መንታ እዚያ ይሂድ። እነኛ አሁን ለምሳሌ እነኚህ የኛ የተከራዩ ሱቆች የስላሴ ዕለት ነው የሚጠቀሙት። ግን እነኛ ደራሾቹ አላስጠቀሟቸውም። እነኝህን ሰዎች መንገደኛውን ውጧቸው ያለው እና ስለዚህ ምንድን ነው እነኚህንም ለምሳሌ ተስፋዬ የሆነ መለዮ ነገር አድርገህ በግል የምትሰራው ስራ አለ። ይሄን ግን ለምን አንድ ላይ አታደርጉት? አንድ ላይ ተመካክራችሁ እንደ parking ስራ ትጠቀማለህ ይባላል። ይህንን አንድ አድርጋችሁ ጥቅምም ካለ ለምን እናንተ ስድስት share አድርጋችሁ ለምን አትጠቀሙ ካለ
የቢሮ ሰራተኞች ብቻ ነው።
እና አምስታችሁም ስድስታችሁም ሆናችሁ ምናልባት የራቀ ሰው እንደው አራታችሁ ተተገኛችሁ የሩቅ ሰው ባይመጣም ችግር የለም። ምናልባት የዓመቱ ስላሴና ካልሆነ በቀር እና ለወሩ ግን ይህን ነገር ራሳችሁን አስተካክላችሁ ልብሳችሁን ደግሞ በተለይ በጣም እኮ ደስ ወደ ቅድስት ስላሴ ሄዱ በጣም እንደሚያምሩ እንደ ቅድስት ማርያም ስትሄዱ ሪፎርማችሁ ያሳምራችሁ እውነት ለመናገር እና ይሄ ነገር አንደኛ ከምዕመኑ ጋር ትለያላችሁ። አንደኛው ጠዋት ሲሸከም አንደኛው ይሸከም አንደኛው ገና ይህች እኮ ተሰባስባ እኮ ነው ደሞዝ የምትሆነው አይደል? እና ይህን ነገር ጥንቃቄ አድርጉ እና ብዙ አላበዛባችሁም። ሲያበራ ደግሞ ጨምራልና እነሱ ደግሞ ቆይ ሲሰጥ ነው እሱ ደግሞ
እዚህ ላይ
ተስፋዬ አንድ ጊዜ
ጨምርላችሁ። ቆይ አሁን እኮ እኛ ልንነግራቸው ነው እንጂ እናንተ ልነግሩን አይደለም።
አ
ሀሳብህን እኮ ልንቀበል
ጥያቄማ መመለስ አለብን እንጂ።
ቆይ አዳምጠኛ፣ በኋላ
ቆይ
አይደለም፣
ሲሰጥ ነው
እንሰጥሃለን ተስፋዬ።
ትቀጥላለህ። እነሱ እንትን ይበሉና ያላቸውን ሀሳብ ይጨርሱና እኛም እንጠራለን።
ሲሰጥ ነው። አዎ
እሺ ላይከ ሰላም አመሰግናለሁ። እንግዲህ ምንድነው እሱ ለዛሬ የተሰባሰብነው ቅድም ላይከ ሰላም ሲል የነበረው አቶ ሆኖ ያለው አንደኛ ከመካከላችሁ የደከሙ ሰው ናቸው። እኚህ ሰውዬ አጠገባቸው ሆኖ በንግግር እኛም ስናናግራቸው አይሰሙም። በጣም ጮክ ብለን አጠገባቸው ደርሰን ካልሆነ በስተቀር ይሄ ደግሞ ወደ ጥበቃ እንግዲህ እንደምታውቁት ነው። አምስቱም የስሜት ሕዋሳቶች ንቁ መሆን አለበት። ኳ ሲል የቱ ጋር ነው ብሎ ጆሮውን ወደዛ አቅጣጫ ሄዶም ማየት መቻል ያስፈልጋል። እሳቸው ይሄን ነገር ማሟላት ይችላሉ ወይ? ይሄ ነው ዞሮ ይሄኛው በሰበካ ጉባኤ የሚፈታ ነው። አብራችሁ የምትሆኑ ሰዎች ግን ኃላፊነት እንዳትጥሉባቸው፣ ምክንያቱም ካለባቸው ችግር አንጻር እሳቸው አሉ ብላችሁ እንዳትዘናጉ ያስፈልጋል። የመጀመሪያው አብራችሁ የምትሆኑ ሰዎች። ስለዚህ ይሄንን እንድታረጉ አጽንኦት ለመስጠት ነው ሰበካ ጉባኤው ውሳኔ እስኪሰጥ ድረስ አንደኛ ነው። ሁለተኛ ላይ ከሰላም ብሎታል። ዩኒፎርም አጠቃቀማችሁ እንደዚህ ያለው ትናንትና ተስፋዬም ነግሬሃለሁ። አንጸባራቂ ነው ለብሰህ የመጣኸው ዩኒፎርም ተሰፍቶልሃል። ለምንድን ነው እሱ ብያለሁ። ሌሎቻችሁ ደግሞ ኮትና ሱሪውን ትለብሳላችሁ። ኮፍያውን የሸጣችሁት አንተ ሹራቡን የለበስከው አንተ ዝም ብለን ያለው ኮፍያው ስለማታደርጉት ለምንድን ነው? አይ አልገባኝም። ምንድን ነው ኮፍያው ላይ ችግር አለ? ስለዚህ ኮፍያውን አታደርጉትም። ይሄ የተሟላውን መልበስ ነው። ቅድም ብሏቸዋል። ላይ ከሰላም ከቆሸሸ ማጠብ ነው። በእረፍት ሰዓታችሁ አጥባችሁ አድርቃችሁ ስራ ስትሆኑ መልበስ ነው። በተለይ ወርሃዊ በዓልና ክብረ በዓል ላይ አሟልታችሁ ለብሳችሁ መገኘት መቻል አለባችሁ። ትናንት አሁን ስላሴ ነው። ይሄ መደረግ መቻል ያለበት ጉዳይ ነው። በየኔ ቢጤ ጉዳይ ላይ የኔ ቢጤ ያቺ ውሃ ወደ ግቢ እንዳይገባ እንዲህ የተደረገችው breaker አለች። እሷ ላይ ተኮልኩሎ ይቀመጣሉ። መኪና አይገባም፣ ሰው አይገባም። ችግር ነው እዛ ጋር ያለው ነገር ማለት ነው። ስለዚህ ይሄንን አስፈላጊ ከሆነ እንትን ይሰራላችሁ፣ ለልማት ኮሚቴዎቹ ንገሯቸው። ይሄ ምንድነው እሱ አንዳንድ ቦታ ላይ parking ማቆም ክልክል ነው የሚል እንደ እንጨት የሚቀመጥ አለ። እሷን ጣል ጣል ማድረግ በዘዴም መጠቀም ይቻላል። ይሄን ውጭ በር ላይ parking ማቆም አይቻልም የምትባል እንጨት አለች እንደዚህ እንደ እንትን የምትሰራ
ለውጭ በር
አለ።
እሷን እዛች እንትኑ ላይ ማድረግ አለፍ ብላችሁ አለፍ ስታደርጉ እነሱም አይቀመጡም እዛች ጋር፣ ሰው ደግሞ በመሀል እየገባ ያልፋል ማለት ነው። አንደኛ ይሄንን ቢጤ እዛ ጋር ማስቀመጥ የለባቸው፣ ማዶ ላይ ይሻገሩ። ይሄ ኃላፊነት አለባችሁ። ሌላ ቦታም እየሄዳችሁ እዩ። የኔ ቢጤ ውስጥ ላይ ይገባሉ፣ ስብከት ይረብሻሉ። ይሄ በእርግጥ እዚህ ብዙ አይታዩም ውስጥ ላይ መግባት። ይሄን ግን ጥንቃቄ አድርጉ። ሌላ ቦታ ላይ ቅዳሴ ላይ ስብከት ላይ ውስጥ ነጠላ ይለብሱና ምዕመን መስሎ ይገባል። ውስጥ ሲገብ ስለ ማርያም ማለት ይጀምራል። በቃ ይጮሃል።
አዎ አዎ
እዛ ሄዶ ጥበቃ ተከትሎ ነጠላውን ይዞ ውጣ እያለ ቀስ እያለ ህዝብን በማይረብሽ መልኩ ቀስ ብሎ በዘዴ ወደ ውጭ ያስወጣዋል። ይህን መጠቀም። ሌላው በየኔ ቢጤ ዙሪያ ላይ ይሄንን ማድረግ ያስፈልጋል።
አሁን አልልም ብላ እንደው በጸባይ እንደውም
ሌላኛው ይሄ ጥላ ስናዞር ተቸግረናል።
አሁን እኔና ዳኬ በቃ 3 ወሯ እና እሷ ስትመጣ ሰውነት ሁሉ ተመልሶ በቃ የምፈልገውን ታውቃለች፣ ምን ታውቃለች።
እሱ በጽህፈት ቤትም የምንሰራቸው ስራዎች ይኖራሉ። ከዚህ በኋላ ምናልባት የደብሩ ሰራተኞች እንዲያዞሩ ነው የምናስደርገው። ማንኛውም ሰው ይሁን ሰንበት ተማሪም ይሁን ሌላም ሰው ያዞር፣ ጥላውን በአይን መከተል ያስፈልጋል፣ ወዴት እንደሚሄድ።
እኔ ደግሞ እንደው ችግር
ጥላ ይዞርና በደንብ ከሰበሰበ በኋላ ያጥፍና ያስራታል። ነጠላን የለበሰው እዚች ላይ እንደ ከዘራ ያስቀምጣል፣ በላዩ ላይ ነጠላ ይለብሳል፣ ይዞ ይሄዳል። ይሄ ገጥሞናል፣ ከአሁን በፊትም ሆኗል እዚህ ቦታ ላይ፣ ሌላም ቦታ ላይም ገጥሞኛል እንደዚሁ።
አዎ
ይሄንን በአይን መከተል ያስፈልጋል።
እኮ ጎበዝ ነበርኩ።
ጥንቃቄ ያስፈልጋል። የሚታይ ቦታ ላይ ሆናችሁ ስድስት ናችሁ፣ ስድስታችሁም ተበትናችሁ በዛን ዕለት በቃ ነቃ ብላችሁ መውጣት፣ ግማሹ የኔ ቢጤውን፣ ግማሹ ጥላውን መከተል፣ ግማሹ ውስጥ ላይ ያሉት እየተዟዟራችሁ ይሄን ነገር ማድረግ ያስፈልጋል። ይሄንን ማድረግ ግዴታ ነው። ሌላኛው ወንበር ነው። አሁን ወንበር ይሰበሰባሉ ይሰበሰባሉ፣ እዛ ወደ ምረት ላይ ይቀመጣል። ግማሹ ውጭ ይወጣል፣ ግማሹ በየመጠለያ ውስጥ፣ ግማሹ የተለያየ ቦታ ላይ ይገባል። መጠለያ ውጪ መውጣት የለበትም። ከመጠለያ ውጪ ማንም ሰው ይዞ ወደ ቤቱም ይሁን ወደ ቢሮም ይሁን ወደ ውጭ በርም ይሁን የሚያዞሩት ልጆችም ይሆኑ ወንበር እንዳያነሱ። ይሄን ሁላችሁም ይሄንን በደንብ እንድታውቁት። ወንበር የተገዛው እዛ ጋር ስብከተ ወንጌል ለሚሰማ ሰው የተዘጋጀ ነው። ሌላኛው በጣም እናንተን ችግር ላይ ይጥላል ብዬ የምሰጋላችሁ ነገር ምንድን ነው? ለሻይ ለቡና ለመጠጣት ምሳ ለመብላት ተረኛ እየሆናችሁ ትታችሁ የምትሄዱት ነገር ይሄ በጣም ይቆይ እንጂ አደጋ ላይ ይጥላችኋል። እንድታውቁት ከወዲሁ ባለፈውም ተናግሬያለሁ። እሸቱ ቅድም ላይ ስላለ እኛ ተጠርተን መተን ሙዳየ ምጽዋት ተሰብሯል ተብሎ ውስጥ ላይ ያንን እያየን ቁልፍ ልናስመጥተን ልንቆልፍ እዛ ውስጥ ሆነን እያለ ስንወጣ እሸቴ ሄዷል። የት ሄደ ስንለው ቡና ሊጠጣ ሄደ። እኛ እንኳን ከዛች እስክንሄድ ድረስ እንኳን አልታገሰም። እንደዚህ አይነት ነገር ምን አይነት ጥበቃ ነው? በጣም ነው ያዘንበትና ይሄ በጣም በጣም በወቅቱም ነግረንሃል ያለውን ነገር ይሄ እንዲስተካከል። ሌላኛው ጧፍ መሰብሰብ ላይ ነው። ቅድም ነግሯቸዋል። አንዱ ይሰበስባል፣ አንዱ አይሰበስብም። አንዱ ይዞ ይመጣል፣ አንዱ አይመጣም። እንዲህ አይነት ብልጠት የለም። ከሰራችሁ እኩል መስራት ነው ያለባችሁ። የምናያቸው ጥቂት ሰዎች ናቸው። ጀንበር፣ ጌታነህ፣ እሱ አቶ ነህሎም ይሸከማሉ። በተለይ እሸቴ እና ይህንን መስተካከል መቻል አለበት። አንዱ በዛ ሲዞር አንደኛው በዚህ፣ በዚህኛው አንደኛው ሲያመጣ በዛኛው አንደኛው እያለ እየተጋገዛችሁ ማምጣት ነው። ብልጠት አይሰራም። የብልጠት እንጀራ ነገ ጠዋት የሚከስም ነው የሚሆነው። ሰው በቅንነት ሲያገለግል ያገኘው ይባረክለታል፣ እድገት ይኖረዋል፣ ጤና ይኖረዋል። ግን በብልጠት የሚኖርበት ሁኔታዎች መኖር መቻል የለባቸውም። ይሄ ጧፍ መሰብሰቡ ላይ ሁላችሁም እኩል ስሩ። የ parking ጉዳይ ከአሁን በፊት እኔ እንደውም አንዳንድ በጠዋትም ስለምመጣ እዚህ የሚያድሩ መኪኖችን አያለሁ። ይሄኛው ትጠቀማላችሁ አትጠቀሙ፣ ይሄንን ማወቅ ያስፈልጋል። ማወቅ ስላችሁ ልናስቆምባችሁ አይደለም። እዚህ ያደረ መኪና አንድ spare part ከላዩ ቢጎል ስኮርት ጎማ ቢሰረቅባችሁ ታሳሪ ናችሁ። እንድታውቁት ይሄንን እኮ ነው የምነግራችሁ።
ልክ ነው።
ጎማ ቢሰረቅ ዛሬ አንድ ጎማ 30 ሺህ ብር በገባበት 40 ሺህ ብር በገባበት ጊዜ ታሰራላችሁ። ምክንያቱም ተስማምታችሁን ያስገባችሁት እኔ እጠብቃለሁ አሳድርና ሂድ ብላችሁት ነው የሄደው ሰውየው። ቢሰረቅ ትጠየቃላችሁ። ቤተክርስቲያኗ ኃላፊነት አትወስድም። ይሄንን ጥንቃቄ አድርጉ። የምትጠቀሙትን እኛ አንከለክላችሁም። ወደፊት በጣም ሰፋ ያለ ነገር ሲኖር ራሱን የቻለ ይኖራል። ግን የማያቸው ጥቂት ስለሆኑ ሁለት ሶስት እንደዚህ ነገር ስለሆኑ ጥንቃቄ አድርጉ። እናንተን ሊጎዳ ስለሚችል ነው። ይሄንን ነው ልላችሁ የምፈልገው። ሌላኛው በሙዳየ ምጽዋቱ ዙሪያ ላይ በጣም ጥንቃቄ አድርጉ። ስትረካከቡ እንዝላልነት አለ። በቃ አዳሪው አደረ፣ የሚመጣው ከመጣ ምንም ነገር ሳታዩ ትረከባላችሁ። የምትረከቡትም ሰዎች በማን ተራ እንኳን እንደጠፋ አይታወቅም። ስለዚህ ይሄን ጥንቃቄ ማድረግ ያስፈልጋል። At least ዋና ዋናዎቹ check ማድረግ ቤተክርስቲያኑን፣ ሙዳየ ምጽዋቶቹን፣ ቢሮዎቹን፣ ዋና ዋናዎቹ ንብረት የሚገኝባቸው ቦታዎችን፣ የውጭ በሮችን፣ ቁልፎችን ምናምን check ማድረግ። እቺን አንድ ዞር አንድ ይጠብቀኝ ብሎ check አድርጎት የሚረከበው ሰውዬ መጥቶ በቃ ሰላም ነው ሂድ። መፈራረሚያም ካላችሁ የመጣው ሰውዬ ዛሬ በሰላም አድረናል ሰላም ነው ብላችሁ መጻፍ ሁለት ሶስት መስመር በቂ ነው። አንድ መስመር በቂ ነው። በዚህ አይነት መልኩ ማድረግ ነው ያለባችሁ። ከዚህ በተረፈ ግን አሁን ባለው ቁመና አንደኛ እናንተ ትጎዳላችሁ፣ ችግር ቢፈጠር፣ ሁለተኛ ቤተሰቦቻችሁ ይጎዳሉ፣ ሶስተኛ እንጀራ ታጣላችሁ። እንጀራም ቢሆን እኮ እነዚህ ቤተክርስቲያን እኮ እንጀራ የምትሰጥ ቤተክርስቲያን የለችም። እንደ የግለሰብ ጥበቃና የቤተክርስቲያን ጥበቃ አንድ ነው እንዴ? አንድ እኮ አይደለም። ትናንት እነ ሼቴ ትናንት ነው የተቀጠራችሁ። ስንት ዓመታችሁ ነው?
እኔ 2 ዓመት ከተኩል
በ2 ዓመቱ ስንት ነው የደረስከው ደሞዝ? ከእጥፍ በላይ ተጨምሮልሃል። 5 3,000 ምናምን የተቀጠርከው አሁን 5,000 ምናምን ገብተሃል። የትም የለም እንደዚህ አይነት። እንደ አንድ የመንግስት መስሪያ ቤት ላይ ስንት ዓመት ደክሞ ነው ሰው 5,000 ብር የሚደርሰው? እና ኑሮ ውድ ቢሆንም ግን ቤተክርስቲያን ከሌላው በተሻለ መልኩ ታሳድጋለች እና ይሄንን ማስታወስ ያስፈልጋል። እንጀራ ብላችሁ እስከያዛችሁ ድረስ ይሄ ነው። ካልሆነ ደግሞ አላማችን ሌላ ከሆነ መተው ነው። እናንተም ነግረናል ባለፈው መጽሐፍ ቅዱስ ስልክ መጎርጎር ለመጨረሻ ጊዜ ነው የምንለው። ስራ ላይ እያለ ተረኛ ሆነ እያለ ስልክ ይዘህ ቁጭ ብለህ earphone ሰክተህ ቁጭ ብለህ ይሄ ያጣላናል። ግልጹ ነው የምንነግርህ ከወዲሁ ማለት ነው። ደብዳቤም ደርሰዋል ባለፈው። ይሄን ነገር ማታስተካከል ከሆነ almost ፋይልህ እየተበላሸ ነው ያለው፣ እየተበላሸ ነው ያለው። በመጨረሻም ተሰናባች ነው የምትሆነው። ግልጽ ነው የምንነግርህ። ስለዚህ ራስን አስተካክለህ የተሰጠህን ኃላፊነት ተወጥተህ በትርፍ ሰዓት የፈለክበት የፈለከው መሆን መብትህ ነው። ስራ ላይ ያለ ግን ስራ ነው። ይህን ጥንቃቄ አድርግ። ጓደኞችህንም አታስቸግር፣ እነሱንም ይዛቸው አትጣላቸው። ይዛቸው ነው ገደል የምትገባው። ስለዚህ ለእነሱም አስብ፣ ለራስህም ብቻ ሳይሆን ማለት ነው። ይህንን ለመጨረሻ ጊዜ ነው የምንነጋገረው። ከዚህ በተረፈ ያሉትን ነገሮች እናንተ እንደ ጥበቃ ነገሮችን እያስተካከላችሁ በአውደ ምሕረቱም ምንጣፍ በማዘጋጀቱም ብሩንም በመቃኘትም በምንም ተረኛ የሆናችሁ ሰዎች አገልግሎቱ እስኪያልቅ ድረስ ንቁ ሁኑ። እዛ ጋ ያለውን ነገር አሁን ቆንጆ ነው። በእርግጥ ባለፈው ከተነጋገርን ጊዜ ጀምሮ አውደ ምሕረት ላይ ትመጣላችሁ፣ ገንዘቡንም ከርቀት ታያላችሁ፣ ንብረትንም ትወስዳላችሁ ወደ ዕቃ ቤት እና ቆንጆ ነው ያለው። ይሄ ይቀጥል ባለበት በዚህ መልኩ ሂዱ። ከዛ በተረፈ የሚወጡ እቃዎች ካሉ ያለ ፈቃድ አንድ እቃ ከዚህ ግቢ አለቃው ለምን አይሆኑም፣ እኔ ለምን አይሆኑም፣ ላይ ከሰላም ለምን አይሆንም፣ አንድ እቃ እንዳይወጣ መውጫ ሲሰጠው አንድ ሰው የተፈቀደለት ነገር ከሆነ ያወጣል፣ ምንም ችግር የለውም። ከዛ ውጪ ግን የቤተ ክርስቲያን ንብረት እዚህ ግቢ የገባ ንብረት ሳር ለምን አትሆኑም፣ ሰባራም ለምን አይሆኑም፣ ሲፈቀድለት ብቻ ነው ሰው የሚወስደው። ስለዚህ በዚህ አይነት መልኩ እንድትሄዱ ነው። አበዛሁባችሁ መሰለኝ።
አዎ ሌላው በዚህ ላይ ተጨማሪ ትናገራላችሁ። ሌላው ትናንት እንትና ደውሎልኛል ነው ተስፋዬ አንድ እዚህ ቀረጻ ምናምን ብሎ ባለፈው ሐሙስ የተረፋለ እንደዚህ ትጋት ሲኖር እውነት ለመናገር በጣም ደስ ይላል። ይህ እንደዚህ አይነት ልዩ እኛ ለምሳሌ በተለይ እኛ በሌለንበት ቀን የተለየ ነገር ስታረጉ ሲደረግ እንደዚህ information መለዋወጡ እናንተ ተራሳችሁ ለዋረዳችሁ ማለት ነው። በተለይ እና አሁን ባለፈው እንትን ብሎ ውጭ ውጩን ቅዳሴ ሆኖበት አልቀረጸው ነበር ውስጥ ውስጥ። አሁን ትናንት ቅዳሜ ዕለት መጥቶ እንትን ሲል ደወለኝ ተስፋዬ እንደዚህ እንደዚህ ነው የዚህ ነው የሚለው በሶስት ነው የሚለው ምናምን አለኝ። አዎ አይ ተፈቅዶልን ነው ምናምን እንደዚህ እንደዚህ አይነቱ ጥሩ ነው። እና በተለይ አሁንም በተጨማሪ እናንተ አሁን አይናችሁን እንተ እንቅስቃሴ ጋር የምታደርጉት አንደኛ እዚህ ታች ያለች በር እዚች ሙዳየ ምጽዋት እዚህ ቀለል ያለ እናንተን አኳናችሁ ምሳሌ በዛች ጎጇችሁ ጋር ብትሆኑ እዚህ ጋር ሁለት አለ እዚህ ፈቶ ሰንሰለቱን ይዞት ቢበር አስብ እንዴት እንደምትሆኑ። በዛም ደግሞ ያቺ አረንጓዴ አረንጓዴ ነው ይዞት የሚውል አንደኛ ቀለል ስለምትላቸው ያን ይዞባችሁ ቢሄድ እናንተ ተጎጂዎች ናችሁ። የቤተሰብ ኃላፊ ነው። ሀገር አቋራጭ መታችሁ ይሄን እንደተባለው ይሄ ጥንቃቄ እንዳለ ሰበካ ጉባኤው ምን ጥበቃ አለ ይላል። ጥበቃ የለም እናንተ አላሰራችሁም ይለናል። ይገርማችኋል። አሁን ዛሬ ቢብስ ብን የሰበሰብናችሁ ይሄ ሁላ ለማን ነው? ለእናንተ ደህንነት ነው። ነገ አውርዶ እዚህ ፖሊስ ጣቢያ ማጀቡ ትርጉም የለውም። ሳይሆን መጠንቀቅ ከሆነ በኋላ ብዙ አሁን እዚህ ብርጭቆ አሳስረ ባለፈው እንደዚህ እንትን ብለው ወደ ስንት ነው ወደ ስድስት ነው ምናምን እንደዚህ አውርዶ ተረኞቹ አውርዶ እዛ ጣቢያ እንትን ብሏቸው እስካሁን ድረስ እነኛ ሰዎች አልተመለሱም። ይሄ ደግሞ ሙዳየ ምጽዋት ሲባል ያው የቤተክርስቲያን ምርኩዟ ሙዳየ ምጽዋት ነው። ስለዚህ ከባድ ነው፣ ለእናንተ ከባድ ነው። ከሌላ ከሌላ አሁን እስካሁን ትጠጣላችሁ፣ ምን ትላላችሁ፣ ምን ትላላችሁ ነው። አቶ ለማ እስካሁን እየቃዠ ያለ በቀንም ላይ የሚቃዠው አሁን እሱ ዛሬ ስንት መንግስት መስሪያ ቤት 2000 ብር አልሞላም። እዛ አሁን ስንት ዓመት ነው ታል እንትና ማነው እናቱ እነ ጌታን አታውቁትም? ስንት የዛ መንግስት መስሪያ አለችው እና እስካሁን ራሱ ከ2000 ብር አላለፈም። ይገርማል። እዚህ ግን 6000 ደርሷል። አሁን እንደገና የተወሰነውን ውሳኔ እንደገና በግልባጭ እየገለበጠ ይሁን ያንከራል። ግን የዛም ሄዳ ይወሰናል፣ የዛም ሄዳ ይወሰናል። አሁን ትናንትና ራሱ አፈር ድሜ አስግጦት እንደገና ዘጋበት ፍርድ ቤት። ይኸውልህ ይሄ ሁላ ቤተክርስቲያን ግፍት ታርጎ የ4 ዓመት አሁን አገልግሎት አሁን የት አገልግሎት ይቆጠራል። እውነት ነው። አንተ ለቤተክርስቲያን እንደው ደጅ እየጠና እንደው ለነፍስህ አታገለግልም። አሁን 4 ዓመት አገልግሎት የዓመት ያን ደግሞ ፍርድ ቤቱ አየና እውነት ለመናገር ወሰነልን፣ 6200 ወሰነልን። ይህች አይደለችም እስሬ እመጣለሁ ቢመጣም አይሰራም ከእናንተ ጋር ያው ያየነው ጉዳይ ነው። ለጥላሁን ትንሽ ተንፈስ ያሉ እንደው እድሜ ልክ እንደው መሳሪያ ያው ዱላ ስትማዘዙ አሁን እኮ በእናንተ ይኸው አሉባልታው ነው እንጂ ይኸው አይሰሩም ይሰራሉ የሚለውን እንጂ ያስቸግረን። አሁን እኮ ዱላ መማዘዝ የለም። ሽመልን ብትይዝ ተስፋዬም እኮ አትመዝም እስካሁን ሰው የጎዳው ነገር የለም። እና ስለዚህ ይሄ ነው። እስቲ አጠር አጠር አድርጉና እናንተስ እስቲ የተሰማህን ትነግረኛለህ።
እስኪ
እዚች ላይ 2 ደቂቃ 1 ደቂቃ ነው የምናገረው።
ሁለት
ምሳ ይዛችሁ ኑ። ተረኛ የሆናችሁ ሰዎች ለምሳ ብላችሁ ለሻይ ብላችሁ ለቡና ብላችሁ
ትናንት ቢሮአችሁ አድሩ።
ጋሽ እንደሻው ጋሽ እንደሻው እንደሻ መምህር አቤት ጋዜጣ እንዳሻው
ትታችሁ እንዳትወጡ። በቃ ይሄን መጨረሻ ቡና ሄዷል፣ ምሳ ሊበላ ሄዷል የሚባል ነገር ከዚህ በኋላ አንሰማም፣ እንድትጠነቀቁ እ በቃ ይሄንን ለመናገር ነው። የለም በቃ ይዘው ቋጥረህና ሁሉንም ነገር ይዘና ሻይም ከሆነ ይዘና በቤርሙስ ከዚህ ውጪ ትተህ እንዳትወጣ።
ኖ እስቲ ኖ ኖ ኖ ግቡ ኖ ግቡ።
ግቡ ግቡ እኮ ነው።
ቁጭ በሉ።
እሺ ኑ ግቡ።
ስለዚህ ይሄ ነው ምሳችሁን የምትፈልጉት ነገር የቡናም የምንም ሱስ ካለ ይዘና እዚህ ሰዓት ሲደርስ ብላ ጠጣ። ከዚህ ውጭ ከግቢ ወጥተህ ቡና ሊጠጣ ሄደ፣ ሻይ ሊጠጣ ሄደ፣ ምሳ በልቶ ሊመጣ ሄደ፣ በፍጹም እና አይሆንም። ከዚህ በኋላ አንተላለፍም። ይሄንን ለመናገር ነው። ቀጥሉ ወደ እናንተ።
ተስፋዬ።
እዚህ ተስፋዬ ያለ
እኔ ስለ ውስጥ ነው፣ ስለ ቅድሙ ስለ ውስጥ ማለት ነው።
እሺ
እኔ አሁን ስለ ውስጥም ቢሆን እኔ ወጥቻለሁ፣ ተረኛ አይደለም ተረክቤ ወጥቻለሁ ማለት ነው።
አሁንም ክፍት ነው ያለው ዙሪያውና ጠረጠር አድርጋችሁ ቶሎ ልስራት ነው።
አዎ አሁን እማ ኢትዮጵያ ይመጣሉና ሙዳየ ምጽዋት ተሰብሯል አሉ። የምን ሙዳየ ምጽዋት ስላቸው የተሰብሯል ወይና ቆልፍ ወይን እንትናን ጥራ አሉ። አሀ እማ ወይኔ ምን ይመለከተኛል? እኔ አይመለከተኝም። እንዴት አድርጌ እቆልፋለሁ? የተሰበረ ሙዳየ ምጽዋት እንዴት አድርጌ እቆልፋለሁ? ስራዬም አይደለምም ህግም አይቀበልም። እኔ በእኔም አላየም እሳቸው ሲሉ ነው እንጂ። አሁን እኔ ማታ ከ6 ሰዓት በኋላ ጥበባ የሆነ እቃ ተጎድሏል ተብሏል። በኋላ ወይ ለጻፊ ወይ ለቁጥጥር ደውልና አስታውቃቸው። እኔ ግን እንደዚህ እሱን ሰማ። እኔ አድሬ ነው ወጣ። እነ ጌታና ትናንት ነው ወጣ። እኔ ዛሬ ነው የወጣ። ግን ማን እንደሆነ ማን ሆነ አላውቅም። በቃ እኔ አልቆልፍ የመጣው እውነቱ ለጥበባ ነገርኩ። ጥበባ ለቄሰ ገበዝ ነገሩ። ከቄሰ ገበዝ ወደ እናንተ መጣ ማለት ነው። አሁን ስለዚህ ደግሞ ስለ የኔ ቢጤ እውነቱ ነው። እናንተ ብተው ጥሩ ነበር። እስኪ ከዚህም ወይም ከዚህ ወይም ከዚህ እኔ ብቻ ነው የምጋፈጠው። አነሳለሁ፣ ተነስሏል፣ ይሳደባል። በስላሴ ቤት ነው እንዴ የምትጨማለቅ? እኮ ቤት እኮ አይደለም እኮ የስላሴ ቤት ነው። ግማሹ ድንጋይ አንስቶ ሊመታም ይችላል። ሴቶቹም ደግሞ የባሰ ይሳደባሉ። እንደምንም ለምኜ ነው ወደዛ ገድ አድርጌ ወደዛ ብቻ ነው ስለ አንጸባራቂ ማለት ነው። ስለ እኔ አንጸባራቂ ስለለመ ስለ እኔ ጥቅም አይደለም። ሆኖ ምናልባት በዛ በዛ ስለሆነ ነው እንጂ እስኪ የሚሰራ ሰውና የበዓላት ቀን እስኪ የሚሰራ ሰውና ቆሞ እንዲህ ተቆጣጠራችሁ እዩት እናንተ ማለት ነው። ወደ ደግሞ አሁን ቅድም እርሶ እንዳሉ ደግሞ ወደ መኪና ውስጥ እዚህ ውስጥ መኪና የሚያድር የለም። 5 ሳንቲም መኪና የሚያድር የለም። ስላሴ ውስጥ መኪና አለ። 10 ሰዓት ይመጣል፣ 11 ሰዓት ይመጣል። ይመጣሉ፣ ኪዳን ይገባሉ፣ ኪዳኑን ጨርሰው ይወጣሉ። የጨረሰ የመጨረሻ ካልጨረሰ ደግሞ ቅዳሴ ገብቶ ይወጣል። ስላሴ ውስጥ መኪና አድሯል። በእኔም ባለበት ማለት ነው። አሁን ሊቀ ሰላም ቅድም ያሉ የግል ስራም ስላሉ ያችን አንጸባራቂ ስላለበስኩትን እዚህም እየሰራ ነው። ለስላሴም እየመጣ መኪኖች እውነት ነው።
ልሳለም ነው የመጣው። ይኸው በዚህ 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 በኩል ቁሙ። እኔ ለምንድን ነው ውሸት የምናገረው? እውነት ያለ 10 ብርም 5 ብርም የሸ ይሰጣል። ይሄ ማልዋሽ ነገር ነው። የሸ ይሰጣል 5 10 20 ግዳጅ የለም። ግን አሁን ቅድም እርስዎ እንዳሉ አንድ ስቶክ ሲጠፋ 30,000 50,000 ብር ነው። ምንድን ነው በገዛ እጄ በቃ ከእንጀራ ላይ ገባ ማለት ነው። ይሄን ያወቅኩ ነው ስራ የምሰራው እና ይሄ ነው የመጨረሻ ነው የምናገረው። በቃ ጨርሻለሁ።
እሺ እሺ
አመሰግናለሁ። አንደኛ በዚህ በኔ ቢጤዎች ዙሪያ ነው። አዎ የኔ ቢጤዎች እኛ ካልን ውጪ ምንም የሚገደቡት እና እንትን የሚሉት ነገር የለም። የኛ ሂደት የኛ ስራ ነው። እዚያ ጋር ቆመን በዚህ መልኩ ሆኑ እንደዚህ ሆኑ ካልናቸው አለማስገባት ግዴታችን ነው። መግባት የማይችሉ እዚያች ጋር ከቆምን ማለት ነው። እኛ ግን እዚያች ጋር አንድ አፍታ ቆም ብለን ከልከል አድርገን ወዴት እንሄዳለን? ጧፍ ይዘን እንገባለን። የዛን ጊዜ ግር ብለው ይቀመጣሉ፣ ይገባሉ። ከዛም ከታችኛው በር እንደዚህ ተመልሰን ስንመጣ እንደዛው ቁጭ ብለን እናገኛለን። ከዛ በኋላ እኛም ያችን ዕጣን እና ጧፍ ይዘን እንሄዳለን። በዚህ መልኩ አሁን እያንዳንዳችን እዛች ጋር ቆመን ወዲያና ወዲህ ሳንል ከሰራን የኔ ቢጤ ምንም አያስቸግረንም። በምንም ታምር። ግን አሁን እዚህ ጋር እኔም ጧፍ ይዤ እመጣለሁ። አሁን ተስፋዬም እዛ ጋር የምትሰራቸው እና እዚህ ጋር የምትሰራቸው ነገሮች የዚሁ አምሳያ ናቸው። እዛ ጋር መጥቶ መሄድ ማለት የኔ ቢጤ ተጠበቀ አይደለም። እዛች ጋር ቆመን የኔ ቢጤ እስከ መጨረሻው ድረስ ታልቆምን የኔ ቢጤ አይቆምም። መጣን ሄድን በቃ እነሱም መጡ ሄዱ። ስለዚህ በዚህ መልኩ ከሆነ ምንጊዜም የኔ ቢጤ አይጠበቅም፣ እየገባም መረበሹ አይቀርም። ግን እዛች ጋር እያንዳንዳችን ስራችን አውቀን ከተረኞች ውጭ የሆኑ ተረኞች ውጭ የሆንን ሰራተኞች እዛች ቢጤ ጋር ቋሚ መሆን አለብን። በቃ እስከ መጨረሻው ድረስ እኔ በአሁኑ ማለት ነው ቋሚ ሆነን የኔ ቢጤንም ማንኛውንም እዛ ማስተናገድ አለብን። ግን ጧፍ ዕጣን የምንሸከም ስንሆን ለብቻችን ቋሚ ሆነን መስራት አለብን ማለት ነው፣ በኔ ቢጤ ዙሪያ ማለት ነው። ከዛም ደግሞ እነኚህ መኪኖች ያድራሉ የሚባለው ነገር እኛ ተጠቅመንም አናውቅም፣ እነሱም አድረውም አያውቁም። ቤት ግን 11 ሰዓት ያው ኪዳን አድርሰው የሚመጡ አሉ፣ የሚሄዱ አሉ። በዛ መልኩ ነው እንጂ እስካሁን ድረስ ምን ላይ ነው ራሱ እንጠቀም ብንል እኮ ቦታ ያስፈልገዋል። ጥሩ ቦታ ካለ እኮ መጠቀም እንችላለን እንደ ሂደት ማለት ነው። እና ያን እስካሁን ድረስ ተጠቅመን አናውቅም፣ እነሱም አድረው አያውቁም። በዛው ደግሞ እነኚህ ወንበሮች ወደ ውጭ ይወጣሉ ያሏቸው አዎ እነሷን ወደ ውጭ እነኛው ምናልባት ልጆች የሚያዞሩ ልጆች አውጥተው ያስቀምጡ ይሆናል።
መረጃ
እነሱ ይዘውታሉ ያስቀምጣል። እነሱ ሌላም ስራ የላቸውም። ወንበር ይዘው እዛ አስቀምጠው ነው የሚውሉት ማለት ነው። በእነሱ ዙሪያ ወጥቶ ይቀመጣል ወንበር። ከዛ ውጪ ከግቢ ውጪ ወጥቶብን አያውቅም እስካሁን ድረስ ማለት ነው። እና በዚህ ዙሪያ ይህች ጧፍ ዕጣን ግን በምን አድርጋት እኛ ሁላችንም ካለን ነው እዛች ላይ ሁላችንም ካለን እያንዳንዳችን እዛች ቆመን እስከ መጨረሻው ድረስ መፈጸም አለብን የያዝነውን ስራ ማለት ነው። ተረኞች ተረኞች ናቸው፣ መንቀሳቀስ ግዴታቸው ነው። ግን ሌሎቹ እረፍት የሆኑ ሰዎች በስላሴ ቀን የሚመጡ ከሆነ እዛ ጋር ቋሚ ሆነው መስራት አለባቸው አለብን ማለት ነው። እና በዚህ መልኩ ጨርሻለሁ።
እሺ
ያላችሁ ከሆነ
ሌላ
ሌላ ሀሳብ አለው አለ?
አዎ እንግዲህ አሁን እንደዚህ የተነሳው ነገር አግባብ ያለው ነገር ነው፣ ጠቃሚ ነው ብለን እንውሰድ። ለምን ሳይመጣ ነው እንጂ ከመጣ በኋላ ምንም ይሄ ነው የሚባል ነገር የለም። ለእኛ ጠቃሚ ነው። አሁን ከሙዳየ ምጽዋቱ ስነሳ አሁን እዛ ፉሪ ገብርኤል እንደዚህ ሙዳየ ምጽዋቱ ተዘረፈ። ምን ሆኖ ነው የተዘረፈ? ሲጣራ ተብሎ ተብሎ ሲጣራ ምን ሆኖ ነው የተዘረፈ? ሰውየው ቅዳሴ ገብቶ እዛው ይሄ መጋረጃ ምናምን እንትን አለ አይደል? እንዳስቀዳሽ እነሱ ሲወጡ እዛው ጥቅልል ብሎ ተኝቶ እዛ ውስጥ ገብቶ ተኝቶ ሌላው ሙልጭ ብሎ ሲወጣ አንደኛው በር በእንትን ነው የሚሸነቁረው በውስጥ ያችን ያውቃል እንግዲህ የዛው የቤቱ ሰው ነው። እሱ ይቺን ዘግቶ ያኛው ያቺን ዘግቶ ያን ቆልፎ ሲወጣ ሰውየው እዛው ነው አላየም። አሁን ያቺን ከፍቶ በዛ እንግዲህ በተግብረ አበሮቹ ጋር ያን ጉዳይ ተፈጸመ። አንዳንዴ አሁን እኛ ውስጥ ማናየው አይታየንም። ምዕመናንም ሲመጣ እኛ የምንከታተለው ውጭ ነው። ሁለተኛ ሁለት ሰው ነው። አንድ ሰው ቦታው ራሱ አንድ ሰው እዛ ጋር ቢቆም አንድ ሰው እዚህ መምጣት አለበት፣ አንድ ሰው እዛ መሄድ አለበት። ይሄ ዙሪያው እንዲህ ሰው በጣም አስቸጋሪ ነው። እዚህ ያለው ሰው ይሄ ነው ተብሎ የሚዘረዘር አይደለም። ይህም ሙዳየ ምጽዋት አንድ ብር ስትኖር እሷን ለማውለቅ የሚመጣ ሰው አለ። ያ ሁሉ ችግር አለ። እሱን ሁሉ እኛ አሁን እዚህ መተን አሁን ቅድም የተነሳው ይሄ ቡና ምናምን የሚባለው እኔ ከዛ ድረስ የምመጣ እኔ ቡና ሱስ ካለብኝ አምጡልኝ ብል እዚህ እጠጣለሁ። እውነቱን ተተነጋገርን። ይሄ ውስጥ ያለ ጉዳይ ግን በእኔ አገላለጥ ነው። እኛም በጣም ያስቸግረናል። አንደኛ ልጁ በሚነሳበት ሰዓት ከፍቶ የሚገቡ ካህኖች ናቸው። እነዛ ካህኖች ውስጥ ያለ ሰው ነው ያንን ጉዳይ የሚያውቀው፣ ለእኛ የሚታየን አይደለም። እናንተም ታውቃላችሁ። አሁን እዚህ የተቀመጠ ሰው እዛ ጋር ሆኖ እንዴት ያህል እዚህ የተቀመጠን ሰው ይሄንን አሁን እኛ በእንዴት አይነት መልኩ እንደምንሰራው እኔ ብዙ ጊዜ ውስጤ ጥያቄ ሆኖብኛል። እነዛ ቦታቸው ሩቅ ነው የተቀመጡት። የምንገባ ቢሆን እናያለን፣ ቁልፉን የምንረካከብ ቢሆን ዛሬ ይሄ ሆኗል እንላለን። እሱ አንድ ችግር ሆኗል። ሁለተኛ ይሄ አሁን እንትን የተባለው እሱን ባጭር እናድርገው፣ አይገቡም። የምንከፍተውም ራሱ እኛስ 10 ሰዓት ለ10 20 ጉዳይ ምናምን አመት በዓል ከሆነ ይመጣሉ። እንዳይዘጋጋ አንተ በዚህ አንተ በዚህ አንተ በዚህ ብለን እናሰማራለን እንጂ እኔ እንዲሁም ገብተው ይቆማሉ ይሄዳሉ። እኔ ይሄ ስላሴ በሚያውቀው አንድ ብር ከዚህ አንድ ብርም ተቀብለን አናውቅም። ቢሆንም ደግሞ እኛ በምንጠየቅበት በሱ እኔ በትክክለኛ በምጠየቅበት እጠየቅበታለሁ። ለምን እኔ ያልተረከብኩትን ንብረት ልጠየቅበት አልችልም። ሰዎችም አመተው እዚህ የሚያሳድሩ ሰው የለም። ስለ እውነት እናወራ። ሌላው ነገር ግን ውጭ ላይ ያለውን ነገር እኔና ጌታና ምናልባት እኔ ጠዋት ያው ትራንስፖርት ታውቃላችሁ፣ ጠዋት ወደዛ ነው የሚሄደው እንጂ በአመት በዓል ቀን እንግዲህ እንደምታዩት አቅማችን ከቻለ እኛ ለእናንተ ብለን ሳይሆን ለእንጀራችን ለስላሴ ብዬ ነው የምሰራው። ስለዚህ ይሄ በዚህ መልኩ ቢታይ እኔና እሱ በሌለንበት ሰዓት እኔ አሁን ዛሬ አድሬ ብሄድ ነገ ጠዋት ገቢ ሊሆን ይችላለሁ። ፈረቃ ከሆነ ተነገ ወዲያ ገቢ ሊሆን ይችላለሁ። እንደው ያንን በመተባበር ታለፉኝ ነው እንጂ ግዴታ ከሆነ ልመጣ እችላለሁ። መጥቼም ደግሞ ልሰራ ነው የምመጣው። ይህን ስራ መስራት አለብኝ ግዴታ ነው። ይሄ ገንዘብ መረካከብ መናበብ የሚባለው ነገር እሱ አዎ አንድ አምፖል ተቃጠለ፣ እቺ አምፖል ተቃጥላለች፣ የሚመጣው ሰው የሚሄደው ሰው ማስረከብ፣ ይሄ ችግር አለ። እያንዳንዳችን ላይ ጥበቃ ህግና ደንብ አለው። የጎደለውን ነገር ይሄ አለ፣ ይሄ በእኔ ሰዓት ተበላሽቷል፣ በዚህ ሰዓት ይሄን አድርግ ወይም ማስተላለፍ ደውሎ መናገር አለ። አምፖሏን ብትሆን እኮ ያቺ አምፖል ተገዝታ የምትመጣ አሁን ዛሬ ግዙ ብላችሁ ትገዛላችሁ? አትገዙም። ስለዚህ እናንተ ጋርም የጎደለ ነገር እንዲህ እንዲህ ሆኖብናል ስንል ቶሎ እናንተም አስፈጽሙልን። አሁን ይሄ እዚህ ጋር ያለ እዚህ ስር ያለ መብራት እኔ እመጣለሁ ለሊት እዚህ ማለትም እዚህ ንብረት አለ። ማታ መጥቼ እዚህ ጋር ደርሼ አይቼ መብራት የለም እዚህ ጋር ቆሞ እኔንም በሆነ ነገር ቢመታኝ አይታየኝም። ይሄን አዎ ይሄ እዚህ ስር ያለ ንብረት ነው ይሄ።
ለዛ የሰብሳቢ ማለት ነው። የቀን ሰብሳቢ።
ስለዚህ እንደዚህ እንደዚህ አይነት ነገሮችን እናንተም ተባበሩ። እኛም ደግሞ ባለ አቅም ይሄ ማስረከብ የሚባለው ነገር እኔ ሳይረከበኝ ሄጄ አላውቅም። ከዚህ አሁን ጀንበር ይረከባል መጥቶ አይቶ ሁሉንም ነገር ተረክቦ ሂድ በቃ ሲለኝ ነው የሚሄደው። የጎደለ ነገርም ካልረሳሁት በስተቀር ይሄ አለ ብዬ ነው የሚሄደው። ሁለተኛ ዩኒፎርም ስለተባለው አንዳንድ ቀን ልብስም ሲታጠብ እንትን ይባላል እንጂ ዩኒፎርሙ እኛ በቤታችን ልናስቀምጠውም ወይም እዛ ልንለብሰው አይደለም። እሱ የኛ ስህተት ነው። ከዛሬ ጀምሮ ይሄን ማስተካከል የኛ ግዴታችን ነው። የመጣም ሰው ደግሞ እኛ እኮ ጥበቃ አንመስልም እኮ አላሰፉልንም ስንል ነበር። ያ የኛ ስህተት ነው። መልበስ አለብን፣ ይታጠባል፣ ይለበሳል። ስለዚህ እኛ በውስጣችን የምንሰራውን ህገ ደንባችንን ዛሬው ጀምረን ይሄን ዕቃ መረካከብ እንረካከብ። ከዛ በጎደለ አንድ ሰው ቢታመም መተካካት አንድ ሰው የሆነ ነገር ቢሆን ችግራችን መሸፋፈን፣ ከዛ የዘለለውን ነገር ችግሩ የባሰ ከሆነ እናንተ ጋር መነጋገር ነው። ይሄ ዕቃ ወጣ የሚል ሰው ደግሞ እኔ ከሚገርመው ነገር የዚህ የቤተ ክርስቲያን አካል ነው። ማንኛውም ሰው ክርስቲያን የሆነ ሰው የቤተ ክርስቲያን አካል ነው። እኔ ካላየሁት ያ ዕቃ ሲወጣ ና ና ና ብሎ ለእኔ ቢነግረኝ ያንን ንብረት ላስጥለው ይችላለሁ። ወጣም ብዬም አላምንም። እንደዚህ አይነት ቃል የሚናገር ሰው ችግሩ ከምን እንደሆነ አይገባኝም። እቃ እንዲህ ሊሆን ነበር የሚባል ነገር እኔ ሲሆን ያየ ሰው አሁን እዚህ ጋር እንዲህ እንዲህ አይነት ነገር ሆኗል፣ አንተ ከዛሬ ጀምረህ ይሄንን ነገር ይባላል። እና አሁን ትላንት ወዲያ ስንፋጅ ነው ያረፈድን። እንትን በእንትን ሁሉ ሁሉ ያለውን ሲመቷቸው ነበር። ለምን ንብረታችን ነው፣ እኛ ንብረታችን ነው የገዛ ነው። መምህራኑ ጠይቁ እነሱን፣ እኛ ታዛዥ ነን። ታዘዘን ነው እንጂ እኛ እናንተን ልንከለክል አይደለም። እንዴት እናንተ ከየት መታችሁ ነው ዛሬ ከየት መታችሁ? እኛ እኮ ከሙስሊም ታግለን ከስንት መከራ ታግለን ያቆምነውን ቤተክርስቲያን እናንተ እንደናንተ አይነት ጥበቃ ደግሞ ከየት ሊመጣ እስከሆነ ድረስ ያ ስራችን እስከሆነ ቢሰድቡንም ቢመቱንም ግዴታችን ነው። እና ይህንን እናንተ ደግሞ በሚቀርበው አካል ለመመናኑ በሚረዳው መልኩ ከኛ ጋርም ሁሌ እንትን ከምንል አሁን እንደዚህ የደከሙ እናቶች አሉ። አንዳንድ መቀመጥ የሚፈልጉ ይዘውት መቅደስ የሚገቡ አሉ። በውስጥ ወንበር አለ፣ እዛ ላይ መቀመጥ ይችላሉ። ይሄንን በእናንተ በኩል መልእክት ብታስተላልፉልን። ከዛ በተረፈ እኛ ድክመታችንን ስለነገራችሁን እንጠነክራለን እንጂ እኛን የሚከፋን ነገር የለም ላለሁ። አመሰግናለሁ።
አንድ ጥያቄ አንድ ብቻ። አሁን ስለፈተሻው ማንም ሰው ሳንፈትሽ ለማንም አናስረክብም፣ ለማንም አንረክብም። ፈትሼ ነው አይተን ፈትሼ ነው። እልቅ አምፖል ሲጠፋ ወይ ሲጠፋ ነው የምንደርሰው ወይም ደግሞ ሲበራ ነው የምንደርስበት። ያን ንብረት እኔ ከእነሱ ሲረከብ አስሼ ነው የምረከበው። ካጎደለ ከአሁኑ በፊት እሳቸው አንድ ጊዜ እዚህ ምጣድ አሰርቶ ቁልፉ ተዘጋበት። እኛ ለምንድን ነው በጎነት ስንሰራ ለምን እንደዚህ ያደረጋችሁ ብላችሁ ሁሉም እንትን አለ። ለምን ክፍት ሆናል? 10 ሳንቲም 5 ሳንቲም ቢገኝ ብለኝ ነው እኛ ሰው ታግሌ ያ ተስፋ ሚካኤል ከፈተልን። ለምን አስከፈታችሁ ነው ተባለ። አሁንም ደግሞ እኛ ለመጣ ለቀጠልን ለስራ ነው እንጂ ለሌላ ነገር እኔ ከጎደለ አልረከባችሁ፣ በእኔም ደግሞ ከጎደለ እነሱም አይረከቡ። በአንድ በኩል ደግሞ እውነት ማፈራረማ የሚሆን አለ። ፈርሜ ነው ጠዋት ጠዋት በቃ ሙሉ ነው ብለህ ፈርሜ ነው የምወጣ። ምንም ችግር የለም።
ጀንበር ሀሳብህን ሰንዘር አድርገና እዛም ደግሞ አሁን
አይ አሁን እሱ ነገር እናንተም እኮ ጨርሳችሁ
ሁላችሁ አይደለም ጨርሳችሁ አይደለም
እና አሁን በወንበር
ልጨርስ። አይ በቃ ደቂቃ ደቂቃ ነው ልጨርስ ነው።
አሁን ሁላችሁም እዚህ ነው ያላችሁት።
ደቂቃ ነው ልጨርስ ነው። አሁን መቼስ በአንድ በምሳ በኩል ያው
አይደጋገም ሀሳቦች እኮ
ጨርሻለሁ። አሁን ለምሳሌ ይዞ ነው የሚመጡ
የተደጋገመ ሀሳብ
ስብሰባ እኮ አለባቸው።
ይዞ ነው የሚመጡ። ማንም ውጭ የሚወጣ ሰው የለም። እውነት መነጋገር ነው።
እዚህ ላይ ላግድህ።
ተስፋዬ ምን እያልክ ነው?
ይኸውልህ ተስፋዬ፣ አሁን አንተ ስለ ራስህ ብቻ ነው እንጂ የአንተ ቤት እዚህ ነው።
አዎ
አንተ ልታደርግ ትችላለህ። እነሱ ግን ለምሳሌ ዛሬ ተሸቱ ጋር ትውላለህ።
አንስቻለሁ አንስቻለሁ
ቆይ የእነሱን risk መውሰዳችን።
አንስቻለሁ አንስቻለሁ አንስቻለሁ
እሺ ሌሎቻችሁ
እኛ እኮ እየነገርን ነው። እኛ እንኳን መተን እኛ እስክንሄድ እንኳን አልጠበቀንም። እሸቴ ቡና ሊጠጣ ሄዷል እያልን እኮ ነው።
አንስቻለሁ።
አክሊሉ በነበረበት፣ ወይዘሮ አምሳለ በነበሩበት፣ ላይከ ሰላም በነበረበት፣ እኔ በነበረበት እኮ የት ሄደ ስንለው እሱን ቡና ሊጠጣ ሄደ ነው ያለው።
ቁጥጥር
እንግዲህ ቅዳሜ ቀን 6 ሰዓት መተን ማለት ነው።
ይህንን አትድገመው። አሁን ይኸውልህ ጀንበር
አይ አሁን እኮ ያላችሁን ነገር
አንስቻለሁ።
አንተ ይኸውልህ ሀሳብ
እንታዘዛለን። ቡናም ሻይም ምናምን አንወጣም። ምሳም ቋጥረን መጠን እዚህ እንጠቀማለን ያለው ነገር ማለት እስከ 12 ሰዓት
እሺ እሺ፣ ቀጥል። አንተ ሀሳብ ካለ ቀጥል።
ቀጥል።
እስከ ማግስቱ። አሁን ዛሬ ተረክበን ነገ 12 ሰዓት አይደል የምንወጣው? ያቺን ነገር ዛሬ ተረክቤ እኔ ቡና ምንም አልሄድም ማለት ነው። አሁን በበኩሌ ማለት የስራዬ ቀን አሁን ችግር ትንሽ አሁን በወንበር ዙሪያ በቀደም እኔ ራሴ ልደበደብ ነበር። የወንጌል ስብከቱ አንድ ሰው እንዳይወጣ እዚህ ጋር ብሎ ሰብስቦ 230 ወንበር ቆጥረን 500 ነበር፣ 500 ወንበር በ230 ገብቷል። አሁን ስለዚህ እናንተን ነው የምንጠየቀው ከእንግዲህ ብሎኝ በጣም አስወስኖ ወጣ። ግን በህዳሴ ሰዓት አሮጊቶች ናቸው አይሆንም፣ እንዲህ ጎትተው ጎትተው ሊገቡ ሲሆን እዚህ ውስጥ ያለው ምንድን ነው ወንበር አይደለም እንዲህ አንተ ደግሞ የት የመጣህ ነው?
ይሄ እኮ እኛ አንድ ብር ሁለት ብር ላጠራቅመን የገዛ ነው አይደለም ይሄ ወንበር ብላ በጣም ተቻችብኝ። በጣም አይሆንም ብዬ እኔም ግትር እኔ ትእዛዝ ነው። ከዛ ወዲህ በጣም በጣም ሴትዮ እኔ ላይ ትኩረት አደረገች።
እሱን እነግራችኋለሁ።
አዎ ድብድብ እንጂ ምንም አልቀራትም። ግን ወንበሩን ወስጄ ወደ ቦታው መለስ እና እሱ ችግር አለ። አሁን እሱም ጠቅሶታል። እዚህ ጋር ያለ ሌሊት ሌሊት እንመጣለን። በጣም ችግር አለ።
እሱን እንመጣበታለን፣ ችግር የለውም።
ማብራት፣ አዎ ማብራት እሱ ጋር ችግር አለ።
እሺ እሸት ይቀጥል። ሀሳብ አለ?
እሱ ነው።
አይ እንኳ እንዴት ይባል ይሄ በአንድ ቦታ በሚሆነው ለምሳሌ እዚያ የነቢጤዎችን ቆመን ስንት ስንል የቆመውን ሰው ልክ እንዳልሰራ ነው የሚያዩት ያዩ ሌሎች ሰዎች ማለት ነው።
አታደርግም።
አዛዡ መዓት ነው። ለምሳሌ እኔ እዚያ በሩ ላይ ቆሜ የኔ ቢጤዎችን አባሬ እዚያ ተቆምኩ፣ እዚያ ተገትሮ ስራ አይሰራም። ምንድነው ሁሉም ተሰበካ ጉባኤውም አንዳንዱ ይመጡና ምንድነው እዚያ አሰሩም እናንተ ተንቀሳቀሱ እንጂ ይላሉ። በዚህ ላይ ብቻ ነው ሀሳብ ያለኝ። አንድ ሰው እንደዚህ ጥርት ብሎ እዚያ ቦታ ተቀመጠ፣ ያንን ስራው መታየት አለበት። በዛ መልኩ እዚያ ቆሟል አይባልም፣ ይሰራል። ይቺ እንድትስተካከል ነው እንጂ ሌላ ብዙ ሀሳብ የለኝም።
በጣም ጥሩ።
አሁን እዚህ ላይ ስለ ሁን ያለው ነገር እንዳላችሁት ትንሽ አለመስተካከል አለ። ሙዳየ ምጽዋት አሁን በዛ ሌሊት ተሽቶ የሚሆን በተለይ አሁን ይሄ አምፖል ከተነሳ በኋላ እዚህ ጋር ሌሊት በመከራ ነው እንወርድ የምንሄደው። ከዛኛውም ከዚህኛውም እንትን ብሎ ይቺ መውጫዋ ጨለማ ነች። እንዲህ እየዳበስን ነው የምንወርደው። አሁን በዛ ላይ እነዚህ ሰውዬ እዛ ጋር ቢወድቁ የሆነ ነገር ቢሆኑ እንደዚሁ እንደተባለው አሁን በጆሮ ካልሰማ አይን ካላየ ችግር ነው።
እሳቸውን ጉዳይ ይዘነዋል ቅድምም ስላለ እሱ አሁን ይሄ የሰበካ ጉባኤ ጉዳይ ነው የሚሆነው።
እሱን እናንተ ናችሁ እኛ አይደለንም። ለጥያቄ ስላቀረባችሁልን ነው።
ቅድም አንስቻለሁ ይሄንን። እስከዛው ግን አብራችሁ የምትጦሩ ሰው እምነት አትጣሉባቸው፣ ራሳችሁ ጥንቃቄ አድርጉ። አንደኛ ሰው የሆነ ድምፅ ቅድም ብያለሁ ተናግሬያለሁ።
አዎ
ጥበቃ ማለት አምስቱም የስሜት ሕዋሳቱ የሚሰራ ማለት ነው ብያለሁ። እሳቸውን አጠገባቸው ሆነው ካልጮሁባቸው አይሰሙም። እዛ ጋር ግን ጓ ለሚለው ለሚገነጠለው ለምንትን ለሚለው ነገር ልጅ ስለዚህ አብራችሁ ያለው ሰውዬ ድርብ ኃላፊነት አለብህ፣ የራስህና የጓደኛህ ማለት ነው። ይሄም እስከ መቼ ሰበካ ጉባኤ ውሳኔ እስኪሰጥ ድረስ እስኪስተካከል ድረስ ብያለሁ ቅድም። ምናልባት አሁን ባላችሁት ነገር ላይ በየኔ ቢጤ ጉዳይ ላይ የኔ ቢጤ ቅድም ተናግረናል። ሁለት ሰው ተረኞቹ እርስ በራስ ተመዳደቡ። እናንተ አሁን የምታደርጉት እዛ ጋር ሁለት ሰው ከተቀመጠ አንደኛው ጧፍ ሌላ ነገር ይዞ ሲመጣ አንደኛው እኮ እዛው መሆን አለበት።
አዎ።
ይሄኛው አድርሶ ደግሞ ይመለሳል። በሁለተኛውስ ያው ሰው እያለን ተሸክሞ መምጣት ያለበት አሁን ይሄኛው ይቆምለታል፣ ያኛው ይዞ ይመጣል። ለዛ ነው አንተ አልሰራህም የምትባለው። ለዛ ነው እዛው የምትቆም ከሆነ እንደዛ ነው። ጓደኛህ ጧፍ ይዞ መጣ አይደለ? አድርሶ ሲመለስ በሁለተኛው ሲጠራቀም ደግሞ እሱ እዛ ይሆናል፣ አንተ ይዘህ ትመጣለህ ማለት ነው። ይሄ ማለት balance ሆነ፣ እኩል ሰራችሁ ማለት ነው። ግማሾቻችሁ በዚህ ትሆናላችሁ፣ ግማሹ በዛ ይሆናል፣ ግማሾቻችሁ ውስጥ ላይ ያለውን እንቅስቃሴ ታደርጋላችሁ። በዚህ መልኩ ነው መሆን ያለበት። ይሄ አምፖል ለሚጎለው ነገር ቁልፍ እና የመሳሰሉ ነገሮችን የጥበቃ ኃላፊ ከእናንተ ውስጥ ምረጡ ብለናል። ጋሹ እንዳለው ናቸው እስካሁን ድረስ እሳቸው አይችሉም። አሁንም ከእናንተ ውስጥ ቅድም ላይ ከስራ እንዳለው የሚያነብ የሚጽፍ ማመልከቻ የሚጽፍ ይሄ ጎደለ እያለ በማመልከቻ የሚያመጣ ሰው ከእናንተ ውስጥ ምረጡ። የምታረጉት ነበር የምትጠይቁትን ጥያቄ 3 መስመር ደብዳቤ ጽፋችሁ በደብዳቤ ይሁን። በቃል የምትናገሩት ነገር ይረሳል። በደብዳቤ ከሆነ ወዲያው ይመራል፣ ወደሚመለከተው አካል ይመራል። የሚመለከተው አካል ጉዳዩ እንዲፈጽም ይደረጋል ማለት ነው። በዚህ አይነት መልኩ ኃላፊ ያስፈልጋል። ኃላፊ ያስፈልጋል። የሻይ ቡና ቅድም እሱን ጨርሰናል። አሁን እንዳታረጉ ነው ትዕዛዝ ነው ይሄ። በቃ ጥበቃ ከሆነ እዚሁ ነው፣ እዚሁ ነው የምትጨርሱት።
ሁሉ ጥሩ ነው። እኔ በተለይ ክብረ በዓል፣ ወራዊ መታሰቢያ ሚካኤልም አርሴማም ዮሐንስም እኛ እንግዲህ ጽላት ብዙ አለ። በዛ ጽላት ምዕመን ይሰበሰባል። በራችን ጠባብ ነው። አሁን የተነጋገራችሁበት የነበረው የተቸገርንበት ጉዳይ ነው። ልክ ነው። በዚህ የክብረ በዓላትና ወራዊ ፕሮግራሞች ላይ ኃይል ያስፈልጋል። ኃይል የሚኖር ሁሉም ሰው ይዛለት ዩኒፎርም ለብሶ ሁላችሁም ጥበቃ የተወሰነ ሰዓት ብትቆዩ ከዛ የዕለቱ ተረኛ ደግሞ ይሄ ሌላው ለምሳሌ ታቦት እስከሚገባ ድረስ ሁሉም ተሯሩጦ ቢሰራ ከታቦት በኋላ ግቢ ባዶ ነው። በቃ ሁሉም ያርፋል። ሌላ እንትን የሌላ ቦታ አምጥተን እዚህ እናስቀምጥ አይደለም፣ ግን ልምድ ግዴታ መምጣት እኔ በሆነ ቦታ አያሉ እና የምናደርገው ምንድን ነው? አንድ ፍራቻ አለ። ፍራቻው ምንድን ነው? ከተቋሙ ስም ተቋሙ ምን ተቋም ነው፣ ትህትና ያስፈልጋል በሚል ነው። ኃላፊነት ደግሞ አያሰጥም። እንደዛ እርምጃ ነው የሚያስወስደው፣ እርምጃ ነው። ይለመን እባክህን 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 አይባልም። እዚህ ቦታ ላይ ኃላፊነት አንድ ወታደር አንዱ ቦታ ላይ ከገባ ቆራጥ እርምጃ መውሰድ ያለበት ዞር በል ወደዛ ማለት ነው። እኔ እባክህ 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 ብዬ እኮ እዚህ ጋር ከተፈቀደልኝ እዚህ ጋር አመጣለሁ። እኛ ጋር ያለው እንደዛ ነው። በቃ ዞር በል ዞር በል እቃው በትኖ ምን ነው የምናደርገው እኛ እዛ ቅዱስ ራጉኤል እዚህ አሁን አይደለም፣ አሁን እግዚአብሔር ይመስገን መስመር ይዘዋል። እቃውን ወስዱበታል። በቃ ያሁን ቁጭ ብሎ እዛ በር ይሸጥ እንደሆነ ወይም ደግሞ እኔ ቢጤ ከሆነ እኔ ቢጤ ተው ዱላ ነው በዱላ ነው ጓዳ አግብተን ቀጥቅጠናል። ስለ እውነት ነው የምንላቸው፣ ስለ እውነት ነው።
ትክክል።
ቤት ግቢ አግብተን ቅጥቅጥ አደረግናቸው።
አዎ ግድ ነው ግድ ነው።
ለምን ሰላማዊ እኔ ቢጤ አይደለም የመዛ የሚያጋጥመን ለእኛ ምክንያት ሆነን
ጉልበተኛ ነው አንዳንዱ።
ጠጥቶ ተለውጦ ይመጣል
ከትናንት ወዲያ ተስፋዬ ተኝቶ ሴትዮዋ መጣች።
ቆይ ቆይ ጨርስ፣ ቆይ አካሄድ ጨርስ።
እና ያ ለአንድ ቀን ነው የምንቸገረው። አንድ ቀን ኃይል ካና እቃ ከበተንን አንድ ቀን ይህን እርምጃ ከገባን ሎተሪ፣ አሁን ሎተሪ እዚህ ግቢ ውስጥ ገብቶ ይሸጣል። በዓይኔ አይቻለሁ። መትቼ ነው ያወጣሁት። ስለ እውነት ነዳን እጄ ወስጄ እንዳላስቀምጠው ተነጋግረን እዚህ በቢሮ ተመዝግቦ አይቀመጥም። እኛ አሁን እዛ እንደዛ የነበሩት ሎተሪ እንወስድበታለን። ቢሮ ይገባል። የሎተሪ ብዛት ያለው ቁጥር ምናምን ይመዘገብና ሂድ ፈርሞ ይወጣል። ያ ሰውዬ 3 4 የሚሆን እንደዛ አድርገን አሁን ነፃ ሆንን። ነፃ ያልሆነ አሁን የት ነው? እዚህ ዳር ዳር ቤተክርስቲያናት ጭቆ ማርያም መቆሚያ ማለፊያ የለም። እዚህ ጴጥሮስ ጳውሎስ፣ እዚህ ቤተክርስቲያን ምንም መፈናፈኛ የለም። ከነገሩ ከላይ ጀምሮ የመጣ ነገር ስለሆነ ምን ማድረግ ግን እኛ ደግሞ አሁንም አደራ የምለው ምንድን ነው፣ አትፍሩ። ዩኒፎርሙ ያስከብራል፣ ያስከብራል። ዩኒፎርሙ ኃላፊነት ነው። የኃላፊነት ደግሞ በዛ መወጣት ይቻላል። በቃ ዞር በል ነው። ዝም ብሎ እባክህ እባክህ አያስፈልግም። የኔ ቤቴ እዚህ ጋር መጠጋት የለበትም። በር ትላንትና አይታችኋል አለ እዚህ ጋር ጧፍ ይሸጣል፣ እዚህ ጋር እኔ ይሄ ደርድሯል። ምዕመን በየት በኩል ይግባ? ዞሮ በዛ ዞሮ ሲመጣ እንዳሁን እየተሰደበ ይሄ ደግሞ ለቤተክርስቲያኑ ለአጥቢያው ትንሽ ጸያፍ ነገር እዚህ ቦታ ተብሎ ስም ያሰጠዋል። ስለዚህ አሁን ቁርጥ ያለ አቋም ያለው ኃላፊነት የተሞላበት በራስ የመተማመን ነገር የተሞላበት ነገር እርምጃ ካልተወሰደ አይሆንም። ትናንትና ማን ነው አብረን ስንሟገት የነበረ? እዛ ውጭ ቄጤማ የሚሸጥ ሰውዬ በር ላይ መጥቶ አንተ ትለምናለህ ይዤ ላስገባ ስል በቃ በቃ ወደዛ።
አዎ ነበርኩ።
አሁን ቄጤማ እዚህ መንገድ ጫፍ ላይ አንድ ቄጤማ አይቀመጥ፣ ይህ ጥግ ያዙ። ያውም እዚህ መቅረብ የለባቸውም እነሱ ወደዛ። እና አሁን እኛ ብንችል ሌላ ደግሞ ከዚህ ጋር የምናያዘው ከእኛም ጋር እዚህም ገብታ ኃላፊነቱን ወስደው ደጋፊ
የተረፈ ያለቀ ነው።
አካል ምንድን ነው?
መጋቢ።
እናንተ በዚህ በግቢ ኃላፊነት ባላችሁ ሲሆን ከእናንተ ጋር ደግሞ ወጣቶች ነበሩ ቀደም ሲል፣ አሁን እንዴት እንደሆነ አላውቅም፣ የሉም። ሰንበት ትምህርት ቤት እንጃ መኖሩን ያጠራጥራል። አሁን
እነሱ አመታዊ በዓል ነው የሚገኙት።
ዓመታዊ በዓልም የሉም። ዓመታዊ በዓል እንዴ
የለም አመት በዓልም የለም።
የለም። አሁን
ውስጥ አይተዋል። ውስጥ
የሆነ ሰዓት ላይ እንትን ሲሏቸው ይመጣሉ፣ ከዛ ይጠፋሉ።
በቃ እኔ ብያ ነግራቸዋለሁ። እባካችሁ ለምኜ ነግራቸዋለሁ። ሰንበት ትምህርት ቤት ውስጥ አገልግሎት ጠበል አሰጣጥ፣
አዎ
እንክብካቤ፣ ሲቆርቡ ቦታ መስጠት።
ወንበር ማስተካከል።
እዚህ እኮ ትናንትና በትናንትና እንኳን ወራዊ ግማሽ ሰዓት ነው የጨረሰው። ያ ግማሽ ሰዓት የጨረሰው ቆራቢ 50 ሰው ቢሆን ነው፣ 50 ሰው ቢሆን ነው። ያ ተቀባብሎ የሚያሳልፈው ነው። ያን ላይ ቆም እና አሁን የውስጡ ተውትና የእናንተ እኔ የሚታየኝ ጉድለት ምንድን ነው? አንድ እዚህ በር ላይ የሚቆሙ እኔ እንትኖቹ ራሳቸው የኛ ልጆች ሙዳየ ምጽዋት የሚዞሩት ይዘው የሚዞሩት እዛ አይቁሙ። በቃ መስጠት የሚችለው ሰው እኮ ሊሰጥ የመጣው ሲዞር ይሰጥ፣ በር ላይ ቆሞ በር ዘግቶ ሊሰጠው አይችልም።
አይቁሙ በር ላይ የትም ቦታ የለም። ሙዳየ ምጽዋት የያዘ አንድ ሰው ምናልባት ያውም የቤተ ክርስቲያኒቱ የሆነ ከሆነ አንድ ሰው በር ላይ ይቀመጣል አማሏቸው። ሌላ ከካህን ጋር ሌላ ግን የተዘዋወሩ ነው የበለጠ የሚጠቀሙት የሚያገኙ። እነሱ ቢነገራቸው አይሰሙም። እና እነሱም መስመር የምንያዝበት መንገድ እንናበብ፣ እንነጋገር። ችግሮች እንደዚህ በአንድ አካባቢ ብቻ ሲከሰቱ ገብተን እንደዚህ ከተነጋገርን ይቀንሳሉ፣ ባይቋረጡ ይቀንሳሉ። እና ኃላፊነቱ እናንተ ላይ ደግሞ 90% የዚህ ግቢ ኃላፊነት እናንተ ትከሻ ላይ ነው ያለው፣ ትከሻ ላይ ነው ያለው። በስንፍና እሸቱ ሀተ ብለሃል። አሁን ወደ አመሯ ልትገባ ነው። ወንበር በተራ ተሸክሞ ሲወጣ አይቼ አንተ ስፈልግ ግቢ ውስጥ የለህም። እኔ ነበርኩ በዓይኔ ያየሁት። እዚህ ግቢ አልቀረም ወንበሩ። እዚህ ውጭ ላይ እሑድ ነው። እዚህ ውጭ ላይ ድንኳን ድንኳን የሚቀመጡ አለ የሆኑ ልጆች እነሱ ነው አልኩና አንድ ዙር ሲወጣ አየሁ።
አዎ
እነሱ ናቸው አልኩና ተውኩት፣ ነግሬያቸዋለሁ። አሁን ተከታትለው 10 10 2 5 5 ተሸክመው ይወጣል። ይህ ነገር ጥበቃም የለም ምንም የለም። እዚህ ባይ ባይ የለም። ከወጣ ከተረጋጋ በኋላ ቤተክርስቲያን ፕሮግራም እያለቀ ጫፍ ላይ እየሄድኩና ቀስ ብዬ ተንጠለች ስመጣ እዚህ አንተ ለም ጥበቃ ምንም የለም።
ይዞ ወዴት ሄደ?
አራት መንታ
ለእነ እንትን ለእነ ማናቸው
ነግሬያለሁ።
ለምለም ነው እዚህ የለምለም የለምለም ነው።
ለምለም እኮ ነው። ለምለም ነች።
ተመልሶ መጣ።
አዎ አዎ፣ እንትን አስፈቅዳ ነው ለእሳቸው ለወንጌለ ስብከቱ
ኧረ ተመልሷል።
ለማንን?
ለስብከተ ወንጌሉ አስፈቅዳ ነው።
ለአይነ ኩሉ ማለት ነው።
እሱን ተነጋግረናል። ዕቃን በተመለከተ ቅድም የተጻፈ ነገር ካልደረሳችሁ ካልተፈቀደ በስተቀር ለምን ሳራ አትሆንም? ለምን አባታችን አይሆንም? ለምን ላይከስላ ለምን ያልሆንም እንዳይወጣ ተባብለናል። ይሄን ቅድም ተነጋግረናል።
አዎ
እሺ በዚችው ላይ
በቃ እሱ ይሄ በዚህ መልኩ ለትምህርት ነው። በቃ ይሄን ነው። በርቱ።
የአቶ ይሆናለው ጉዳይ ያው በሰብከ ጉባኤ ጉዳይ የሚያልቅ ነው።
ይቀረሱ።
ወንበርን በተመለከተ ቅድም ልጆች ውጪ አውጥተው ሙዳየ ምጽዋት የሚያስቀምጡበት ወንበር ተከልክሏል። እንዲያዞሩ ነው እንጂ ወንበር ላይ አስቀምጦ እሱ ሄዶ ጥላ ስር በየሱቁ ሄዶ ቁጭ እንዲል አይደለም የተሰጣቸው። ወንበር እንዳይወስዱ አዟሪ ልጆች።
አንድ ቀን እኮ ይቅርታ ባፎሉ ሰውና አንድ ቀን እኮ ከመንገደኛ የኔ ቢጤ የመሰለ ሰው አስለቅቄ ያለው ሳጥን ወንበር ላይ አስቀምጦታል።
አዎ አዎ
እኔ እዛ አያስችለኝም።
አዎ አዎ
ታችም ስዞር አነሳ ሳየው መልኩ አላውቀውም። እንዴ እዚህ ጥበቃ ማንም የለም።
ይዞ ይሄዳል። በቃ
አሁን ይዞ ለዛ ላይ እንትና የዚህ ነው የምሰራው አልኩት። ምንም አላልኩም።
አዎ
አይ አይ ለምኜ ልመጣ ነው አለ። እሺ ያስቀምጠውና እስኪ ቆይ ሰው ልፈልግ አልኩትና ልጁ የት ነው ያለው? አሁን እንዳሉ ሱቅ ውስጥ ቁጭ ብሏል።
ሱቅ ውስጥ ቁጭ ብሏል። በቃ እዛ ቁጭ ይላል። ዳዊት ይይዛሉ ምናምን
ይዤው ገባሁ።
አዎ፣
ጸሎት ቤት ነው የሚጸለየው።
እንትኑ ይዤው ገባሁ።
ጸሎት ያደርጋሉ። እሱን አስፈቅዳ።
ስለዚህ ወንበር ለነሱ እንዳትፈቅዱ። አንድ ሁለተኛ ወንበር ቅድም ተጣላው ያልከው አንተ እናቶች ወደ ውስጥ ይዞ ሲገቡ ወደ ውስጥ ያለውን ተዋቸው።
አዎ አዎ አዎ
ውስጥ ካስቀደሱ በኋላ ስብከተ ወንጌሎቹ ሰብስቦ ያውጡ። ወደ ውስጥ ለሚያስገቡት ወደ የቢሮ ወደ ውጪ የሚወጡትን ግን ከልክሉ። አሁን ውስጥ ሊያስቀድሱ ይዞ ለሚገቡት አትጣሉ እናቶችን አለ ግን በቃ ምንም ማድረግ አልቻለም።
አለ እኮ መጋቢ አይደለም መንገድ ነው።
አሁን ከነሱ ጋር ድብድብ ውስጥ መግባት የለባቸው።
አሁን የለም እኮ አሁን
ስብከተ ወንጌሎቹ እያስተማሩ ነው። አሁን ለታም ነግረዋል።
በቃ ይሄ የፕላስቲክ ወንበር እዛ ውስጥ መግባት አንድ የቤተክርስቲያኒቱ ውበት ይቀንሳል።
ይሄም በትምህርት ነው የሚቆመው። ሰብስበን አወጣን ባለፈው እኛ
ስለዚህ አሁንም በየቢሮ ያለው ወንበር አለ እዛ እንዲነካ ሰው ይኸውልህ፣ አሁን አንድ የመመሪያ ከተሰጠ ምዕመኑ ታዛዥ ነው። ምንም ማድረግ አይችልም።
እኮ አሁን ይሄ በስብከተ ወንጌል ዘወትር በማስነገር አሁን ውስጥ የተመቻቸ ራሱን የቻለ ወንበር አለ፣ የውስጥ ወንበር።
ኧረ አይታዘዝም።
ይህን ፕላስቲኩን አታስገቡ ወደ ውስጥ። አሁን ለታ ጀምረዋል። የስብከተ ወንጌሎቹ እንዲናገሩ እናደርጋለን። ስብከተ ወንጌሎቹም አሁን እየመራቸው ያለው ወደ ተለያየ ቦታ እየሄደ ያለው ወንበር ነው። እሱ ወንበር ቁጥጥር አድርጉበት። በዚህ መልኩ እንዲሆን ነው። ኃላፊ ቢመረጥና ብንጨርስ።
ሌላው እሺ ተስፋዬ ላይ ቅድም እማሆይ ጦቢያ ቁልፍ ቆይ ቆይ ስብስብ እሺ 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 ቁልፍ ተሰብሯል ብለው ሲሉኝ እኔ አይገባኝም አይመለከተኝም ብዬ አልኳቸው አሉ።
ላይከ ሰላም አባታችን ኑ ሲጨርሱ።
ይሄ ይመለከታል። ቆይ መላከ ጽዮን ጠብቁኝ።
አይ ልመለስ ነው። ቆይ መጋቢ እዚህ ባንክ አሁን ውጭ አንድ ሰው ክፍለ ሀገር ደውሎ ፍራንክ ላክልኝ ብሎ።
አቤት ሊያሰግዱ ነው ይሄዱ።
አዎ።
እሺ እሺ።
እሺ።
ላልከው ነገር አይመለከተኝም ማለት ነው። አሁን ያን ጊዜ ገብተህ ትገባለህ። ክርስቲያን ነህ አይደል?
ጫማን አውልቀህ ብትገባና ብታየው ምን ትሆናለህ? መቅደስ አይደለም ውጭ ነው። ቅኔ ማኅሌት ነው።
መቅደስ ውስጥ ነው ውስጥ ነው።
መቅደስ የለም ውጭ ነው። ያኮ መቅደስ ነው። ታምረ ማርያም የሚነበበው በዚህ ቅኔ ማኅሌት ነው። እዛ ገብተህ እንደ ማንኛውም አይተህ ሪፖርት
አዎ ልክ ነው። አዎ
ሳትነካ ታየዋለህ።
ሳትነካ
ከዛ ለሚመለከተው ሰው መልእክት ማስተላለፍ።
ወዲያውኑ ለምሳሌ ዓርብ ለምሳሌ ነግረን ቢሆን እንዳየኸው ሁላችንም ሰበካ ጉባኤም ተሰባስበን መተን ቅዳሜ ዕለት ወይ ቆጠራውን እንትን አሁን ቅዳሜ የሰማነው እኔ 4 ሰዓት ላይ ነው የሰማሁት። ይገርማችኋል። 4 ሰዓት ላይ ስመጣ እዚህ 6 ሰዓት ሆነ። እዚህ ያሉት እና ወለየሱማ ቢደውላቸው ሩቅ ነው ያሉት አሉ እና አክሊሉ እና ወይዘሮ አምሳለ ሌሎች ነው ኢየሱስ ተገኙ እና አይመለከተኝም። አሁን ይሄ ትክክል አሁን እዚህ ላይ ያለው ቀይ መስመር ላይ ነው። አንተ አሁን እዚህ ላይ ቀይ መስመር ላይ ከአንተ በፊትም ሊሆን ይችላል። አሁን ያሉት አንተ ባየህበት ድመት እንኳን በዚህ ትውር ብላ ጥፋተኛ የምታጠፋ ከሆነ ያን ጊዜ አንተ ማመልከት ነው ያለብህ። ይሄ ስህተት ነው። ሌላው ይሄ የመኪና አድርም እናሳድራለን የሚለው ይሄ አንደኛ መኪና እዚህ መሳሪያ የላችሁም የላችሁ መኪና ከመጣ ሌባውንም አብሮ ይዞ መጣ ማለት ነው። ይሄ በጣም ከባድ ነው። እስከ እናንተ እስከ ተያዥም ድረስ ቃሊቲ ነው የምትበሰብሰው። እውነት ልንገርህ፣ ይሄንን ሰበካ ጉባኤ ሳያውቀው አስተዳደር ሰራተኞች ሳያውቁት ይሄን እንዳታደርጉ፣ ይሄ አይደረግም። እና ሌላው ሁለተኛው በዚህ በወንበር ላይ ነው። ወንበሩ ምናልባት አይነ ሁሉ ፈቅዶ የምትለው ነገር አይነ ሁሉ ህዝብ የዚህ አካባቢ ህዝብ ገዛ እንጂ አይነ ሁሉ በኃላፊነት ያን እንዲይዝ ነው እንጂ ለዛ ለማህበር ለሰንበቴ ለምናምን ለድግስ የሚያከራየው ነገር የለም። ይሄ የዚህ ደብር ሰበካ ጉባኤ ነው የሚያዝበት። ገብቷል? ገብቷችኋል? ማንም ሰው ከዚህ ከጽህፈት ቤቷ ብጣሽ ደብዳቤ ሳትይዙ ብጣሽ ደብዳቤ ሳይያዝ አንድ ወንበር ወደ ማውጣት የለበትም።
ስንቱ እንደወጣ ስንቱ እንደቀረ አይታወቅም።
ይሄ እንድታውቁት። አሁን ቅድም አይነ ሁሉ አዞ ነው ምናምን አለ። እሳቸው አውደ ምሕረት እንደው ህፃናቱን ለምእመናን መቀመጫ አውጡ ይሉ እንደሆነ ነው እንጂ ከበር ውጪ እንዳይወጣ። ይሄ አንድ ነው። ሁለተኛ ብዙ ጊዜ ይሄ ተብሎ ተብሎ በጋሽ ተሻለም ጊዜ ብዙ ጊዜ ተብሏል። አሁን ልጆቹ ሙዳየ ምጽዋቷን ጧት ሌሊት ይዋጡ እነዚያ ቁጭ አድርገው እነሱ ቅዳሴ ይገባሉ። አሁን
አዎ እንዴ
ይገርመታል። እነኚህ እነ ሄኖክ ናቸው እና ሰጠናቸው እዚህ ቅዳሴ እንኳን ናቸው።
አዎ አዎ የእሱ ነው የተባልኩት።
የጥበበ ሳይሆን
የተነሳ ዕቃ
የጥበብነት ናቸው።
የጥበበ ሳይሆን አይደል፣ ጥበበ ነው በአብዛኛው የሚለቁት።
ከሁለት አንዳቸው ነው የተባልኩት።
አሁን ይገርማል። ሁለት ይዞ መጀመሪያ ሲሰራ በጣም ጎበዝ ነው። አንድ በዚህ ያስቀምጣል፣ አንድ በዚህ ያስቀምጣል። እሱ ሌላ ቦታ ይሄዳል። ይሄ ፍጹም መሆን ይሄ
የለም እኮ በቃ
የእኛም ጉድለት አለበት፣ የእኛም ጉድለት አለበት።
ቁጥጥሮችም የነበሩ ቁጥጥሮች ይሄንን ነጥቀው ይሄ ወደዛ እንዲገባ ወንበር ላይ ፍጹም እንዳይቀመጥ ወንበሮች የፕላስቲክ ወንበር አሁን አበራ ያው መጋቤ ስርዓት እንትን ብሎታል።
የሚዞር ነው።
ከዚህ በኋላ ላለው ሰው እስከ ምዳምጧ ትቀማና ወደ ግምጃ ቤት ታስገባለህ። ይሄ እና ሌላው ሁሉንም
እነሱን አንድ ቀን ጠርተን ልክ እንደናንተው እንዴት መስራት እንዳለባቸው እነግራቸዋለን።
አዎ ጠርተናቸው ነበር። እና ሌላው ያው
ጥሩ
አይ አንድ ላይ ብንሆን
ድግግሞች ነው የተባለ ነገር ነው።
አዟሪዎች
ሁሉም ወደ ኢየሱስም ሁሉም ተብሏል።
እሱ
አንድ ቀን እንግዲህ ምናልባት አንድ ቀጠሮ እንያዝና ሰውየው በመጡበት እንምረጥ ወይ ዛሬ እንምረጥ?
ይምጡ ይምጡ
አዛሪውን ማምረጥ ነው።
ዛሬ መረጥ
ምን ጊዜ ያሰቡ
አይደለም
መሩ
አይ ሰውዬው ይምጡ፣ ሰውዬው ይምጡ፣
ሰውየው አምጡ።
አይምጡ
ለምን
ኧረ
አይምጡ
ምን ያደርጉልናል?
ሰውየው
እኛ ስራ እንዲሰራ ነው፣ ስራ እንዲበደል አንፈልግም።
እኛ አይደለም።
ሰውዬው ይምጡ።
አይ አይ
እኛ ስራውን አሁን እነሱ እያሰሩ አይደለም።
ሰውየው ምን ይሰራል?
አሁን እነሱ እያሰሩ አይደለም። እስካሁንም ግልጽ እንነጋገር ከተባለ እነሱ እያሰሩ አይደለም። እኛ በራሳችን ነው የምንሰራው። እኛ እነሱ መጥተው አይደል መጥተው እንትኗን ሰምተው እንደኛው ተሳትፈው አብረን ያለውን ነገር እንትን እንላለን።
አላችሁ እኮ እኛ ተወካይ እንፈልጋለን፣ ጽህፈት ቤቱ ይፈልጋል።
አንድ ቀን ችግር የለውም።
እሺ እሺ፣ ዮሹዋስ
አሁን እኔ ምን ልል የምፈልገው ነገር ይሄ ልጆችን ጉዳይ አሁን የምታግዙ አሁን ለሰላም እንዳሉት ይሄን የመድኃኒት ምጽዋት ጉዳይ አታስቀምጡ፣ አትያዙ፣ አታንሱ አንልም። እኛ ለምን ቦታውን እንዲለቁልን ነው እንጂ የሰጣችኋቸው
ወንበር እንዳይወጡ
ወንበር እንዳይገባ
መግቢያውን ላይ እንዳይደረድሩ።
አዎ እሱን
ወንበሩ
No
አዎ
ይዘው እንዳይቀመጡ
እንደ ባለጌ ባፎ ልውሰድና ባለጌ ነኝም አንድ ኃላፊነት ከተረከቡ ምድራ ምጽዋት ከዛሬ ጀምሮ ከግቢ እንዳይወጣ ተብሏል።
አዎ
በቃ
እንዴ ያ አሁን እኮ ምሳሌ ያቀረብኩላችሁ ተነስቶ ሲሄድ አይቼ መለስኩኝ።
አዎ
ያ እርሶ ቢያዩ ሊያውቁት ይችላሉ።
አዎ
ምናልባት ሰውየውም ይዘው ሊያስገቡ ይችላሉ። እኔ ግን ተደናግሬ ያ ሰው በኃይለ ቃል ወይም ብናገረው የግቢ ሰው ነው ጥርጣሬ አደረብኝ። ብፈልግ ያን ይዤ እሱ ሱቅ ውስጥ ነው ያለው። ስለዚህ አሁንም ቢሆን መከላከል የምችለው ልጆቹ በመለማመጥ አይደለም። አሁንም በዚህ በአስተዳደር ስራ የሚሰጠው ነገር በእናንተ ኃላፊነት የምትሄዱ ነገር የጉልበት ስራ አይደለም። ይሄ ማነው የፍራቻ ስራ አይደለም።
ፍራቻ አይደለም።
ስለዚህ ተብያለው ከዛሬ ጀመረ እዚህ ወጥተህ እንዳትከ ከፈለክ ሄደህ እዛ ፈቃድ ይዘናል። የሚመለከተው ቢሮ አለ፣ ቢሮ እና ጽሕፈት ቤት አለ። በዛ ጠይቅና ና። በስተቀር እኔ ወረቀት ተሰጥቶኛል። ምንም አይነት እቃ ከዚህ እንዳይወጣ ከግቢ እንዳይወጣ ብሏል። ይሄ ነው የሚታዘዘው። አንድ ሰው አለ። እኔ አንድ ሙዳየ ምጽዋት ይወጣል። ያ ሙዳየ ምጽዋት የምናደርገው እንዴት ነው? ተራ በተራ አንዱ እሑድ አንድ ልጅ እዛ አስተቀመጠ፣ የሚቀጥለው ሌላ፣ የሚቀጥለው በኋላ ሌላ፣ እነሱ ተራ አውጥተው ያመጣሉ። እዛ በተራው መሰረት ያ ሙዳየ ምጽዋት እዛ ይቀመጥና ጠብቆ ይጠቀም። እኛ እኮ እግዚአብሔርን ሁኔታዎች ሁሉ አልተፈጠረም እንጂ ሰፋ ባለ ጊዜ በተሰበሰበ ማግስት ወይም የሆነ ጊዜ ጠብቆ የሚያነሳ ሰው ኮርቶ ይወስዳል። ምንም ጭቅጭቅ የለበትም።
ትክክል ትክክል፣
ምንም ጭቅጭቅ የለበትም። እንደዚህ ከዛ ያነሳዋል፣ ወደ መንገዱ ተጋያል፣ ከዛ ነጠላ ልብሶ
አሁን እኛ
ምንም
እውነቱን ነው።
አሁን
እሱንም በዝርዝር አሁን
ትክክል ነው።
ስለዚህ አሁን እኔ አሁንም እናንተ ጋር
ቆይ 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 ተስፋዬ አንዴ።
አንድ ብቻ
መተማመን ይኑራችሁ።
አዎ
መተማመን ተማመኑ። እዚህ ያው ኃላፊነት የተሰጣችሁ ነው። ኃላፊነት ተሰጥቶ የማትወጡ ከሆነ ደግሞ በእናንተ ላይ ችግር የሚፈጠረው።
እኛ ኃላፊነቱን እንወስዳለን።
ስለዚህ
ለምን አሁን ከትላንት ወዲያ ቅዳሜ ዕለት ያንን ወንበር ተየቦታው እኛ ጭምር ነን የለቀምነው። ለቅመን እዚህ እንትን ውስጥ አርሴማ ውስጥ የነበረውን ወንበር ሁሉ አውጥተን ቆጥሬ የተረከብኩ እኔ ነኝ። በነጋው ጧት ሲመጡ አንድም ሰው አትንኩ፣ ለምንድን ነው ማንነካ? ትእዛዝ ነው፣ እንጀራ ነው።
እሺ እንዲህ እናድርግ።
ቆይ አስጨርሱኝ። ትእዛዝ ነው፣ አትነኩ። እኔ እስከሚሄድ ድረስ እዛው ለሱ አስረክቤ ሄጃለሁ። አሁን ዛሬም ቢሆን እነዚህ ልጆች አይውጡ ከተባለ ከነዛ ልጆች ገንዘብ እኮ እኔ አላገኝም። እኔ እኮ የማገኝ ስራዬን ስሰራ ነው። እነኚህ ልጆች አንድ ብሎ ምጽዋት ብቻ ነው የሚፈቀድላቸው ከተባለ የሚፈቀድልን ሰው ንገሩን፣ እንይዛለን።
ስለዚህ ነው አሁን የአዟሪዎቹ ነው አይደል የምትሉት?
እዚህ ላይ እዚህ ላይ በሸንዳ
አዎ
እንዴ ነኝ አዟሪዎች ላይ ይሄን አትነጋገርም።
ቁጥጥር
ወንበሩን እኮ ነው እኛ
ወንበሩ እኮ ነው የምትባል ሰው
አንድ ወንበር እንዳያወጡ
ወንበርማ አናስወጣቸው።
አንድ ይሄ ነው።
አዎ
ሁለተኛ ሙዳየ ምጽዋት እዛ አስቀምጦ ከሄደ ብድግ አድርግና አምጣና ይቀመጣል የሆነ ቦታ እቃ ቤት።
ቢሮ እዚህ አምጣ።
አዎ ከዛ በኋላ ማስጠንቀቂያ ይሰጠዋል።
እኮ ይሄን ግልጽ እንደዚህ በግልጹ ስንነጋገር እኛም ለስራችን። አዎ
በሁለተኛው እንቀመዋለን፣ ይባረራል።
እሺ።
አንድ ቁጥጥር አንዴ አሁን በዚህ በልጆቹ እንዴት የሚያገላምጡት አለ።
ይሄንን ነው የምናደርገው ትቶ ከሄደ ማለት ነው።
እኔ ደግሞ ትንሽ ጸባይ አለብኝ፣ ክፉ ጸባይ አለብኝ፣ እገላመጣለሁ። ብሶ የአባሌኩም ልጅ አባ ገርባ ማርያም
አንጣው እኛ ጋር ይዘኸውና እያልን እኮ ነው።
እንዲሁ አሁን ትንሽ በፊት ምንም ነገር አይናገርም ነበረ።
አሁን እኮ
ከትንሹ ትልቁ ባሰ እንግ ያደርጋል። እዛ ያኮለኮላሉና የቱ ነው ጋሼ ጀማል ጋር ቁጭ ይላሉ። እናንተ አንቀሳቀሱ፣ ለምን እዚህ የምታስቀምጡ?
ይኸውልህ ተስፋዬ አሁን እኮ
አንቀሳቀሱ።
ተስፋ ይሄ
እየተናገርን
አሁን
ቆይ አንዴ
ያለቀ ጉዳይ ነው።
ችግሩ እኮ ችግሩን ተረድተናል።
ልጨርሳ። አየህ አይደለም ቆይ እናንተ እኮ
ችግሩ
አምጡት ተብሏል።
አላያችሁም እኮ እኛ ችግር እኮ እሰደባል
እዛ
አዳምጠኝ
እኮ እዛ ጋር እኮ
አንጫጫ
አዳምጠኝ።
አቁም አቁም።
አላያችሁም እኮ እሰደባል እኮ።
ይሰድብሃል አይደለ? ሙዳየ ምጽዋት አስቀምጦ ይሄዳል አይደለ? ጥበቃዎች ሙዳየ ምጽዋቱን ብድግ አድርጋችሁ ቢሮ አንጡት እያልናችሁ ነው አይደለ?
በቃ
እኔ አመጣዋለሁ።
ከዛ ይመጣል አይደለ? እሱ
በቃ
እኔ ይሄንን አመጣለሁ።
ሲመጣ አንተ ቁጭ ባልክበት እንነጋገራለን ከሱ ጋር።
ለምን የሚገርመው ነገር ሰዎችንም እናውቃቸዋለን።
ገብቶሃል?
ከላስ ጥሩ ነው እንደዛ ከሆነ
ይሄንን ነው እያልን ያለ ነው እኮ
አምጣ እኮ ነው
አይ
እኛ።
የሚለው።
ከራሳችሁ አስሩ።
አይሳደብም አይገላምጥም እያልን አይደለም እኮ።
ትክክል ነው።
ያኔ ሙዳየ ምጽዋቱን እዛ ጋር የቤተክርስቲያን ንብረት ነው ትቶ ሲሄድ አንተም ዝም አትበል፣ ይዘኸው አንጣው ሙዳየ ምጽዋቱን ተከትሎ ሲመጣ ያኔ
አምጡ።
አንድ አሁን አንድ ቀይ ልጅ የሚሳደብ ልጅ አንድ ቀይ ልጅ
እንነጋገራለን። አዎ ብልግና ነው። ይሄንን አብረን
ሁላቸውም ያው ናቸው።
ጺም ያለ ነገር ያለበት ትናንት ታረቅን ለአንተ ነው ይህም ለሕፃን አንስቼ ያስገባዋለሁ የምትባለው ሰው መጥቶ ይቅርታ ጠይቆ አሁን ምና ልጆቹ አላጠፉም፣ ያጠፋ ነው እኛ እናንተ ልጆቹ ምንም የለባቸውም።
ነው ስርዓት የምናስይዘው። ይሄንን
አንድ እርምጃ መውሰድ ነው ማስተማር ነው።
ቀላል ነው፣ ቀላል
ትክክል።
አዎ መውሰድ ማስተማር ነው።
ነው። እና ይሄ ነው መሆን ያለበት።
አሁን እንደዚህ fixed የሆኑ ነገሮች ይዘን ከሄድን እናንተ እዛ የምትወስዱት እርምጃ አግባብና ለሰው እይታ በሚያሳምን መልኩ ይዛችሁ ከመጣችሁ እዚህ ቢሮ ኃላፊነት ወሰደ።
እሺ አሁን ጥሩ ነው።
እኛ አሁን ስራው ይሄ ስራ ያቅተናል ብዬ ነው ያልገመትኩም።
ያው ስለዚህ ካላቃጣቸውን ሰው ይመረጥ፣ ሰው ሳይመረጥ አይነገርም።
ምንድነው አሁን እሱ እንዳለው አንዱ እዛ ሲሄድ እኛ ተመዳድበን እዚህ ጋር እንኳን ይሄን አይደለም ሰው በረሃ ውስጥ አውሬ ይጠብቃል እኮ እንኳን
ይሄ ደግሞ ንብረት የነሱ ንብረት አይደለም፣ የቤተ ክርስቲያኑ ንብረት ነው።
አዎ ነው።
ትቶ ከሄደ አምጥተህ ደግሞ አንተ ማስቀመጥ ግዴታ አለባችሁ።
እኛ እኮ የሚመለከተን የዛ ይሄ ሰውዬ ለቆ ሲሄድ እኔና ተስፋዬ ነበር።
ያኔ እንነጋገራለን።
እዛ ለታ መዘዘ መዘዘና ተው ይሄ ነገር ያስጠይቀናል።
ጥሩ ነው።
እኛ በስብሰባም ተነጋግረናል።
አዎ
አንተ ንብረት ከሆነ ይሄን ነገር እንደውል እንጠይቅና እንትን ትበላለህ። ደውሎ አለ መጡ።
ንብረቴ ነው አለ። አይ ንብረት ከሆነ እነሱ ባሉበት ውሰድ።
ትክክል።
ማን ማን ጋር ነው ደውለሃል አንተ?
አዎ ደውሏል፣ እኔ ጋርም ደውሏል።
ሁለቱ ላይ ደውለናል።
አዎ
እንትን ነው ከቆጣሪው እሱ ጋር ሄደ ገመድ የኔ
ፖሊስ አመጣለሁ አለ። ፖሊስ ይዤ እመጣለሁ መዝገብ አለ።
መዝገቡ
አዎ ፖሊስ አመጣለሁ።
የኔ ነው ሲል አይተን የእሱ መሆን
ፖሊስ አመጣለሁ አለ። ፖሊስም ብታመጣ ምንም ችግር የለም።
አይ ፖሊስ እዚህ ውስጥ እንዳይገባ።
አንዱ ፖሊስ ብታመጣ ይሄ ንብረቴ ነው፣ ጻፊ ያውቃል። መጀመሪያ ስወጣ ይዜ ትወጣለህ ብሎኛል። ንብረቴ ነው እኔ እሰራለሁ ወይም ደግሞ ግማሽን እቆርጣለሁ ስጠኝ፣ ቁረጥና ስጠኝ አለ። በህግ ነው እንዲህ ማለት አይሰራም።
ትክክል። በጣም
በህግ እንደዛማ ከሆነ አዎ፣ እንደዛ ከሆነ አይሰራም።
ጥሩ ነው። Store አስገብታችሁ በኋላ ነው የተፈቀደለት የእሱ መሆኑ ተረጋግጦ
ግን ትክክለኛ እኔ ማልሸክም፣ አዎ
ጣለውና ሄደ እንጂ ሰብስቦ ጠቅሎ የራሳቸው ጉዳይ የተከ
እኛ ነን ተሸክመን የገባነው።
እኔ ማልሸክምም ደግሞ አሳስራለሁ አልኩት።
ተነጋግረናል። ከኔ ጋር ቢጠፋስ አለ ጥበቃ ይጠየቃል።
እኔ አሳስራለሁ አልኩት።
አይጠፋም ታይቶ ይሰጣል።
አሳስራለሁ ሌባ ነው ብዬ አሳስራለሁ እንጂ እኔ አልነካም አልኩት። እውነት ጀንበርና እሱ
ንብረት ነው። እኛ ብንጠየቅ እኛ እኮ አሁን
አዎ
ተሸክመው አገቡት እንጂ እንዴት እንደተሳደበ እኔ ነው
እኮ እኛ እኮ ትልቅ ሰው ነን አይደለ? መቼም እንደው ስህተት ቢኖርም
ቶ እሱ ያው መቼስ ይገጥማል። ይሄ
እና እንደዛ ነገር ነው።
ያለ ነው አሁን ሰው ኃላፊ
አሁን ይመረጥ ከእናንተ ውስጥ አሁን አቶ ሆነ ያለው ይምጡ ምናምን እሱ አያስሄድም። እኛ ዛሬ ነገ ለሚፈጠሩ ነገሮች ሰው መተካት አለብን። አሁን ራሳቸውን እንኳን ሰውየው በአግባቡ ጤንነታቸው ያልተመለሰ ሰውዬ በኃላፊነት ላይ አናስቀምጥም። ስለዚህ ከእናንተ ውስጥ ሰው ምረጡ፣ በእናንተው በፈቃደኝነት ማለት ነው። ይሄ የጎደለ ይሄ እንዲሆነ ሪፖርት የሚያደርግልን ሰው እንፈልጋለን።
ጽሁፍ የሚጽፍ ጥያቄ ለምሳሌ አሁን ሪፎርም የሚሆን አንዳንድ ጥያቄ
አዎ
በቃ ይስጡ። በቃ ሰው በቃ አሁን ይምረጡ።
በሰበካ ጉባኤ ስትጠይቁ አዎ ለዚህ እንትን የሚላችሁ በሉ
ምኑም አሁን እኮ ማብራሪያ በኋላ ነው፣ ማብራሪያ ይሰጣቸዋል። ስጡን፣
እናንተ ለምን አትመርጡት? እናንተ ምረጡ በቃ።
እኛ አንመርጥም።
አሃ እናንተ ምረጡ በቃ።
እንመርጣ፣ እንሰጣቸዋለን፣ እንሰጣቸዋለን። እነሱ እምቢ ካሉ እኛ ኃላፊነት ይስጡን፣ ምረጡና ኃላፊነት ስጡ ካሉ እንሰጣለን።
እናንተ ምረጡ በቃ። እንዲህ ነውና ምረጡት። ያልቻ አባ ማለት አሁን አንድ ሰው ግዴታ መጻፍ ይችላል። ሰው ያልቻለም ምን ያጽፋል፣ ምንም ችግር የለም። እናንተ ምረጡና እንትን ይላል።
ለምን እንዴት ያጽፋል? ለምን እንዴት ያጽፋል? ካልቻለ አልቻለም።
በቃ እንደዛ ነው።
አልቻለ አልቻለም።
አልቻላችሁ የት ነው አንተን
ካልቻለ አልቻለም።
ካልቻለ እኮ አሁን ይሄ ሰው አልቻለም ተብሎ አይታለፍም። ቤተክርስቲያን እያለች ቤተክርስቲያን አስተማሪ ነች። እሱ ተጣጥሮ ተምሮ ስሙ መጻፍ መቻል አለበት። አልቻልኩም ብሎ ደግሞ መናገሩ ትንሽ ያሳፍራል።
ቀጥሉ
ነው እሱማ እኔ እስከሚመርጥ ድረስ
እንዴ እንዴ ነውሩ ነው።
ቀጥሉ ቀጥሉ። እስኪ አሁን እንትን በሉ ምረጡ።
ባልሽ በሉ ሰዓታችሁ አትግደሉ። ሌላ ስራ አለን።
አንድ ሰው
አባታችን እየጠበቁ ነው።
አንድ ሰው ምረጡ። እንዲህ እናድርግ።
እሺ፣ እኔ እርሳቸው ልምረጥላቸው።
አሁን እንዲህ እናድርግ። አሁን ለቤተ ክርስቲያኑም ለሁሉም ነገር ቀረብ ያለ ሰው ለምሳሌ እኔና ጌታነህ አሁን እኔ እዛ ነው ያለው፣ ጌታነህ እዛ ነው ያለው። አሁን አንዳንድ ነገሮች እንዲኖሩ ለሁሉም ነገር ቀረብ ያለ ሰው ቢሆን ወይ ተሸቱ ቢሆን ለጊዜው እንደኔ ሀሳብ
አሁን እንትን ነው አዳምጥ።
አይደለም ቅርቤታ አይደለም፣ ስለ መቅረብ አይደለም።
መከላከል አለም። ዝም በሉ አሁን እናንተ አትከላከሉ
አዎ የራሴን ሀሳብ ነው። አዎ
ቆይ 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 ቆይ
እንዴ። አሁን
ያው
አዎ አዎ
ቆይ እኔ ደግሞ የምለው አለ። አሁን ስለ ቀረቤታ ብቻ አይደለም። አሁን ጥበቃ ኃላፊ ሲባል የጥበቃዎች የግቢው ኃላፊ ማለት ነው።
አዎ
አንተ እዛ ጋር ሁን፣ አንተ ይሄን ስራ፣ አንተ ያንን ዕቃ አንጣ፣ አንተ እንደዚህ ሁን፣ አንተ ተትቻ ውረድ፣ አንተ ይሄን ተመልከት የሚል መሆን አለበት። ይሄ ደግሞ ተሰሚነትም ያለው ለዚህም ደግሞ ብቁ የሆነ ሰው መሆን አለበት።
እሱ ብቻ ሳይሆን ስራ በጎደለ ራሱ ስራ በጎደለ የሆነ ችግር ቢከሰት ያ ሰውዬ ኃላፊነት አለበት።
አዎ።
ይህን ብቻ አይደለም የምናየው።
ስለዚህ አሁን ኃላፊነት ስንወስድ ሩቅ ነን ቅርብ ነን ብለን አይደለም የምንወስደው ነው።
አዎ
ኃላፊነት ኃላፊነት ነው። የትም ልንሆን እንችላለን። አሁን የቦታ ጉዳይ አይገድበንም በዚህ ጉዳይ ላይ ነው የኔ ሀሳብ። እና ምረጡ ከእናንተው ራሳችሁ።
የሸዋ ስም
እኔ ያው ሁላችንም በራሳችን እናረም፣ አዛዥ ጌች ይሁነን በቃ። ምክንያቱም እያንዳንዳችን ራሳችን እንትን መጀመሪያ ከዚያ በላይ ለሆነው ደግሞ እሱ ይሁን። ምክንያቱም ትንሽ ልምድ አለው እሱ ብዬ ነው እንትን።
እኔ
ትሻላለህ ጌች።
አይ
ይቅርታ አድርጎልኝና እኔ እንኳን አልሆነም
እኔ ለምን እንደጣልኩበት ታውቃለህ? ካለህ ልምድ አንፃር ነው እንጂ እኔ
አልሆነም። ምክንያቱም
የእናንተ እኮ እርስ በርስ መግባባት አይደለም።
እኛ አስተዳደር እንዳለ
ይኸውልህ አንድ ሰው ምረጡ፣
አዎ
ኃላፊነት መስጠት ነው።
አንድ ሰው ስጡን። እኛ አንድ ሰው ከዲያ አሁን ኃላፊነት የሚወስደው አንድ ሰው ስጡ።
በቃ ይኸውልዎት
አሁን እኮ ራሳችሁ እየተሞጋጋሻቸው እኮ እየተጋባችሁ ያላችሁ ወይ
ይኸውልዎት እነሱ ያው እርስ በርስ በራሳቸው ምክንያት እንትን እያሉ ነው። እኛ አስተዳደር አይደለንም። አስተዳደር ይመድብና ያሳውቅ። በቃ እነሱ አንዱ ለአንዱ እያቀባበለ ስለሆነ እናሳውቃቸው። አሁን ጋሼ ሸዋስ መድብ
ጌታነህ ነበር ከአሁን በፊት።
አዎ ነበር።
ስለዚህ እኛ መርጠን በደብዳቤ እናሳውቃቸዋለን።
ከደብዳቤ ላይ እንሰጣቸዋለን አይሻልም?
ጥሩ ነው።
ስለዚህ በቃ ኃላፊነታችሁን ተወጡ። አሁን ቅድም የተነጋገርናቸው ነገር ስራ ላይ አውሉ። ስለዚህ በእንደዚህ አይነት መልኩ የጎደለ ነገር ካለ ሰበካ ጉባኤው በተቻለ አቅም እያሟላ ይሄዳል። ስለዚህ በርቱ።
እንግዲህ እሺ፣ አሁን አጀንዳም ተዘግቷል። አሁን ስለ እኔ ቢጤና ስለ ነጋዴ ልናገር ነበረ። ያው አሁን
እሱ ያው እዛው
ተነገረ እኮ በዋለበት እኮ ነው።
አሁን አቋም ውሰዱ፣ ልመና አትለምኑ።
የኔ ቢጤ
አቋሙ ሰው
ሁለት ሶስት ሆኑና ይኸውልህ የሚያንገራግር ካለ ሁለት ሶስት ሆናችሁ አንዳንዴም መምከር ያስፈልጋል። በቃ ወደ እግሩ ስር
እኔ ደብድቤያለሁ ነው ሰክሮ መጥቶ መጥቼው
አንድ ሁኑ።
አንድ ሁኑ፣ ሁለት ሶስት ስትሆኑ
አንድ ሁኑ፣ አንድ ሁኑ አይደለም።
ሁሉም ሰው ግን ፈረደ። እንዴት የሰከረ ትመታለህ?
አሁን እኮ ጋሻው ምንድን ነው ምን ጊዜ ነው የምንቸገረው መሰለት? አንድ ቀን
አንድ ቀን ነው።
አንድ ቀን ነው እሱ በቃ
አንድ ቀን ያ ነገር እርምጃ ከተወሰደ
ይውሰዱልኝና አሁን ተትላንት ወዲያ ትላንት ቅድም ጀምሬ ተትላንት ወዲያ ተስፋዬ አረፈ። ሌሊት ልክ ደውል ሲደወል ሰው መጣ። ሰዓታት ሲመጡ ቀጥታ ተከትሎ ልብሱን እንደዚህ አድርጎ ቀጥታ ተከትሎ መጣ።
እሺ
ምንድን ነህ አንተ ደግሞ እንዴ? እኔ ያስቀዳሽ አይደል እንዴ? እኔስ አንዴ በጥፊ ያልኩና ዝግት ምንም አላለም። ቀጥታ
ያስታውቃል።
ለምን እኛ እኮ እኔ በኔ የራሴን ነው የራሴን
አሁን እሱ ጫማ ላይ
በቃ ጫማ ይዞ ሊሄድ ነው።
የራሴን እርምጃ ነው።
ትክክል።
አሁንም ቢሆን እዚህ በር ላይ የሚቀመጡ ሰዎች እንዲሁም ከሚገርማችሁ ነገር አሁን ወደ ሀና ብትሄዱ ሌላ ቦታ ብትሄዱ ከሚያስቀድሰው እነሱ ይበልጣል።
ግን ስርዓት አላቸው።
እዚህ ግን ይሄን ያህል ብዙ የለም።
ስርዓት አላቸው።
እኮ ትንሾች ናቸው፣ ግን
ትንሽ ናቸው።
አስቸጋሪ ናቸው።
እኛ ግን አሁን እነኝህን ምን እናደርጋለን?
ጠጋ ጠጋ ብሎ ስትሉ ሁለት ሁኑ።
ተስፋዬ
አንድ ሰው ብቻ አይደለም፣ ሁለት ሁኑ።
ተስፋዬ እኔና ተስፋዬ በላይ በኩል ከሆነ አሁን ቅድም እንዳልነው እሱ ጧፍ ይዞ ሲመጣ እኔ እነዛን
ማስታወሻ ያዙ። የአካባቢ ወጣቶች ደብዳቤ
ሰውን የሚገባውን ሰው ማስገባት ይሄንን አገልግሎት እንሰጣለን። ከዚህ በፊት የሰራነው ስራ እንግዲህ በይቅርታ እንለፈው። አዎ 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 አዎ
በይቅርታ ብቻ አይደለም፣ በአስተማሪነቱም ጥሩ ነው። አንድ እንቅፋት የሚያደናቅፈው እንድናነሳው ነው አይደለም።
ግድ ነው።
ስለዚህ የማይሳሳት ምንም ነገር ፍጡር የለም።
አዎ
ስህተቶች ደግሞ ምንድን ናቸው? አስተማሪ ናቸው።
ግድ ነው።
ትክክል።
አስተማሪ እና አባ ምን ይሉ ነበረ ገጠር ያለን ኮሶ ስትጠጣ ይመራል ወይስ ሲያሽረው ነው የሚመረር? ስጠጣ ይመራል፣ ሲያሽረኝ ደግሞ ይቀለኛል።
እንደሱ በሉ
እውነት ነው።
ስለዚህ ይሄንን ነው
ሂዱ።
በሉ ሂዱ። እሺ ተግባር ላይ አድርጉ።
እናመሰግናለን።
እሺ እሺ
በሚቀጥለው አንገናኝም። በጥሩ ሁኔታ መገናኘት ያለብን። በርቱ።
እሺ እሺ።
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 በእነሱ ምክንያት ምርጫ ወደኛ እንደመጣ
ጥፋ በቃ።
ጠፋሁ ጥፋ ይላል ጠፋሁ። ኧረ እኔ በጀርባዬ ኃይል የለኝም።
ልጆችን የጠቆምኩት ስሜ ስለማያምር ነው። አያምሩም።
አይ እኔ ብትልም
ያው ምን ሆነሃል ስለው እዛው አመራሩን ትችልበታለህ ታገናዝባለህ በማለት ነው።
አይ አይደለም እነሱ ከፍቶኛል ብዬ ሳይሆን እነሱም እኔ እንደሚያደርጉ እርግጠኛ ነኝ።
አዎ
ምክንያቱም እኔም ደግሞ አልፈልግም።
አይ ካላወቅኸኝ ብዬ ነው።
ገላገል
በቃ እንግዲህ ቻው።
በለው። 5 ሰዓት 5 ሰዓት።
እንግዲህ 5 ሰዓት ሆነ።
አዎ።
5 ሰዓት ሆነ።